የሚፈታው ግን የኢትዮጵያ ሕዝብ፣ እኛ ከኢትዮጵያ ሕዝብ ጋር ሆነን መንግስት እየወሰዳቸው ያሉ እርምጃዎች እንደሆኑ መግለጽ እፈልጋለሁ።
Okay፣ ጨርሰዋል። Okay፣ ይሄንን ነው የምለው ወገኖች።
ህዝብን በየቀኑ የሚገለው ይህን ትመልሳል አትመልስም። እኔ ጋር ብትገናኝ እኮ
Okay፣ ይቅርታ፣ የኔው live ተከፈተ። ለነገሬ ሌሎች መቼም አረፋ እንደደፈቀ ቃለሁ። ያው እንግዲህ እኔ ይኸውላችሁ እኔ በተለይ ወያኔ እንትን መግለጫ ሰጥ በጣም ደስ ይለኛል። ለምን እንደሆነ አታውቁም ወገኖች። ወያኔ አረፋ እንትን መግለጫ ሰጠ ማለት ለእኔ ትልቅ ደስታዬ ነው። በጣም ለእኔ ትልቅ ደስታ ይሰማኛል። ምክንያቱም በጣም ጠንቅቄ አውቃቸዋለሁ። እነዚህ ሰዎች ይኸውላችሁ ከበስተጀርባ ያሉት ምን መናገር እንዳለብኝ ወዲያውኑ በአንድ ሰዓት ውስጥ ይቀረጻሉ። በአንድ ሰዓት በቃ እነሱ በተናገሩ በቃ ለእኔና ከበስተጀርባ ያሉት call ኦች ግማሽ ሰዓት ይበቃቸዋል። እኔን ለመቅረጽ ግማሽ ሰዓት ይበቃቸዋል። ገባችሁ አይደል? በግማሽ ሰዓት ውስጥ እንትን ይላሉ። ስለዚህ ማለት ነው በዛ የተነሳ በግማሽ ሰዓት ውስጥ ማለት ተቀርጬ ምን ብዬ አረፋ እያስደፈኩ ቁጭ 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 አደርጋለሁ። እብድ ትሆናለህ። እብድ ለምን አንተን እኮ አንተን ይኸውልህ እየሰማኝ አንተን ይኸውልህ አንተን እጅህን እንደዚህ ይዞ እንደዚህ አስይዞ ማለት አንተን እጅህን አስይዞ እንዴት መጻፍ እንዳለብህ እንዴት ማድረግ እንዳለብህ ያስተማሩ ናቸው። እንደኔ አይነቱ ወጣት ደግሞ በኢትዮጵያ በሀገር ፍቅር የወደቀውን ምን ያለውን ሲያገኘው ደግሞ ለመቀበል ፍላጎቱ የመቀበል የመስማት ቃላቶችን የመያዝ ፍላጎቱ ነው። እኔ በፍቅር ነው እንግዲህ ምክንያቱም መያዝ ስላለብኝ እንትን ማለት ስላለብኝ ይሄን ነው። ስለዚህ ልዩነታችን ይሄ ነው። ስለዚህ እናንተ እንኳን ይኸውልህ እንዲህ ተኮርኩመህ ምን ብለህ ነው እንትን አያ በቃ ብዙ ጊዜ የፖለቲካ የምን በቃ ምን የማትማረው ፖለቲካ አለ ካድሬነት ይሄን ሁላ ተምሬ ነው። እኔ ግን በፍቅር ነው የምማረው ማለት በፍቅር፣ ምክንያቱም በሀገር ፍቅር የተለከፍኩ በኢትዮጵያዊነቴ የተለከፍኩ ስለሆንኩ ሀገሬ ላይ የተሰካውን ሳንጃ ነቅዬ ለማውጣት ቀንና ሌሊት እንቅልፍ የማይዘኝ አልተኛም ብዬ ቃል የገባሁለትን እንዴት የሚነገረኝ ነገር እንዴት አልይዝ? እንዴት በአንድ ጊዜ ወዲያውኑ ተቀርጬ እንዴት አልወጣለ? ስለዚህ ለዛ ነው ደስ የሚለኝ ወዲያውኑ ስለምቀረጽ ቀጥታ ደስ ይለኛል፣ በጣም ደስ ይለኛል። እናንተ መግለጫ ስጡ እንደዚህ አረፋ አስደፍቃለሁ። ይሄን ነው ፍላጎቴ፣ ይሄን ነው የምላችሁ። እስቲ ወገኖቼ ህዝባዊ አመጽ ላይ ይኸውላችሁ ስልክ የምትደውሉ ህዝባዊ አመጽ ላይ አሁን ይኸውላችሁ አሁን የቀጥታ ወደ ህዝብ አስተያየት ነው። ህዝባዊ አመጽ ላይ ሸገሬ ህዝባዊ አመጽ ላይ መናገር ትችያለሽ፣ መቀስቀስ ትችያለሽ። ጉልበትሽን፣ አቅምሽን፣ አመለካከትሽን እንትን ትላለሽ። አንቺ መደወል ትችያለሽ። እንደዛ ወልቃይቴ እንደዛው ማለት ህዝባዊ አመጽ ላይ የአምቦ ኦሮምቲቲ እናንተም ማለት ነው የሸዋ ኦሮምቲቲ አንቺም ህዝባዊ አመጽ ላይ መናገር የምችሉትን ወዲያውኑ ተራ በተራ እየተጠባበቃችሁ መደወል ትችላላችሁ። ይሄም ማለት ነው። ሌሎቻችሁ ደግሞ ማለት ነው አሁንም ሌሎቻችሁ በጣም መናገርና point ለህዝብ አስተምራለሁ የምትል በተለይ በኢትዮጵያዊነት ላይ አንድነት ላይ ለህዝብ የሚጠቅም ነገር ለወጣቱ ትውልድ የሚጠቅም ነገር መናገር የምትችሉ ደግሞ መደወል ትችላላችሁ። አሁን ስልክ ከፍትላችኋለሁ፣ ይኸው ከፍቼላችኋለሁ። ዋይፋይ ልክፈትላችሁ፣ ይኸው ከፍቼላችኋለሁ። መደወል ትችላላችሁ። ይሄንን ነው የምላችሁ። Okay፣ እንትን ሸገሬ በዛኛው ልደውልሽ፣ ቆይ በዚህኛው ልደውልሽ፣ ቆይ በዚህኛው ልደውልሽ። በዚህኛው አይሰራም እንዴ? Speaker ላይ ላድርግልሽ ብዬ ነው። ሸገሬ በዚህ ጋር ደውለሻል። ቆይ እዚህ ጋር ልደውልልሽ፣ እኔ እየደወልኩልሽ ነው ሸገሬ። Okay፣ እስቲ እንግዲህ ሸገሬ ገብታለች። Okay፣ ቆይ አንዴ ድምፁ ላይ ከፍ ላድርገው። Hello፣ ቀጥይ ሸገሬ፣ ቀጥይ ሸገሬ።
Okay፣ ተስተካከለ።
አዎ፣ ከኋላ አታንጫጪ፣ ቀጥ ብለሽ ቀጥይ፣ መልዕክት አስተላልፊ።
Okay፣ ምንም የሚጫጫ ነገር የለም እኔ ጋር። Okay ቶሌ፣ በጣም ደስ የሚል ነገር ነው ዛሬ በእውነቱ ትናንትና የተደረገው ነገር ያው እንግዲህ ተመልከቱት። አንድ ላይ ስንቆም ምን ያህል ለውጥ እንደምናመጣ ተመልከቱት ኢትዮጵያኖች። እናንተ ኦሮሞ first እያላችሁ የምትዘባርቁ የነበራችሁ አሁን እንግዲህ ምላሳችሁን ዋጡት። ይሄ ነው እንግዲህ መዋጥ ያለባችሁ፣ እዚህ ላይ ነው መዋጥ ያለባችሁ። እኛ እንደማንለያይ አወቅን። እናንተ እዚህ ቁጭ ብላችሁ በየመጠጥ ቤቱ ተሿሹማችሁ የሰው ደም በፈሰሰበት እናንተ ገብታችሁ ስልጣን ለመያዝ ነበር አይደል ትሯሯጡ የነበሩት። አፈር ብሉ እናንተ መቼም ሙትቻዎች ናችሁ። የሙትቻ ማለት የተሰበሰባችሁ ተማራችሁ አልተማራችሁ ኦሮሞ first እያላችሁ
ሸገሬ፣ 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 ሸገሬ አሁን ይኸውልሽ ወቀሳ አይደለም። አሁን ምንድን ነው መሰለሽ አንዴ ትንሽ ይኸውልሽ ትንሽ ወቀሳ ይበቃል፣ ሰዓት ስለሌለም ማለት ነው።
No፣ እቀጥላለሁ፣ ሌላው ልንገር እኔም
ማነሳሳት ይኸውልሽ ቀጥይ። መነሳሳት፣ ትግል፣ ህዝባዊ አመፁ መቀጠል ያለበት እዚህ ላይ ነው ትኩረታችን። አሁን ወቀሳ ላይ ብዙም የለ አያስፈልግም። ስራ መግት ነው። ቀጥታ ወደ ስራ ነው መግባት ያለበት። ስራ ቀጥይ።
Okay፣ በጣም ጥሩ። ዶክተር አብይ ስልጣን ላይ በመምጣቱ በጣም ደስተኞች ነን። በጣም ከሚገባው በላይ ደስተኞች ነን። ግን ዶክተር አብይ ብቻውን ሊሰራ አይችልም። ኢትዮጵያኖች ይህንን ማወቅ አለባችሁ። ብቻውን ሊሰራ አይችልም። ረዳት ያስፈልገዋል። እነዚህ ሰዎች ከስልጣን እስካልወረዱ ድረስ ማቆም የለብንም። መገፋት አለባቸው፣ መውደቅ አለባቸው። ከዚህ በኋላ ይሄ ነገር ተፈጽሟል። ምንድነው HR 128 ተፈጽሟል። አሁን ደግሞ የአጣሪ ምንድነው የ UN አጣሪዎች ይገባሉ ኢትዮጵያ ውስጥ። ኢትዮጵያ ውስጥ ሲገቡ በሙሉ የ27 ዓመት በሙሉ የገደሉትን ህዝብ በሙሉ ይወጣል። ይሄ ሁሉ ይወጣል እና እናንተ የወጣለት ያወቃችሁ ዕለት እንዴት ሆዳችሁ እንደሚቃጠል እዛው በውሸት እየሞላችሁ አሁን እንኳን ይሄ እንኳን ከጸደቀ በኋላ የሚዋሸውን ተመልክቱ። ህጉ ጸድቋል። Already የጸደቀ ነገር ነው። ግን ያ እንዳልጸደቀ አድርጎ መዋሸት መቼም ስለማይታክታቸው እንዳልጸደቀ አድርጎ የኢትዮጵያን ህዝብ ለማደናቆር ይፈልጋል። የኢትዮጵያ ህዝብ እኮ ደንቆሮ አይደለም፣ እሱ ነው እንጂ ደንቆሮ። ያልገባው ነገር እኮ ቢኖር እኮ ደንቆሮ ስለሆነ ሰውን በሱ አይምሮ የሚገባው እሱ እንደ በግ ስለሚነዳ ሌላውም ሰው በሱ አይምሮ የሚነዳ ይመስለዋል። ኢትዮጵያኖች እኮ smart ኦች ነን። አንተ አልገባህም እንጂ እንዳንተ አይነት ገንገበት አይደለንም። ያረጀ የመጨረሻ ቡትቷም ይሄ ማነው የሚባለው የኦሮሞ ህዝብ ያስጨረሰው ሰውዬ በጣም የሚያሳዝነው። ሌላው ነገር ደግሞ እናንተ ወያኔዎች እንደው ያቀን መቶ በየመሬቱ ላይ ነው እየጎተትን የምናሳያችሁ። እየጎየ ደግሞ ምንድን ነው prisoner ኦች ለቀናል ትላላችሁ። የተወሰነ ልቀቁ፣ ጠቅላላውን ልቀቁ፣ ይብቃችሁ፣ ልቀቁ። ምንድን ነው የምታደርጉት? ምንድን ነው ዶክተር አብይ ስልጣን ላይ ከወጣበት የመጀመሪያ መደረግ የነበረበት ይሄ ምንድን ነው ይሄ የእንትኑ ማስነሳት ነበረበት። ይሄ አዋጅ ያወጁትን መነሳት ነበረበት። በዚህ ላይ እሱ ስልጣን ላይ ከወጣ በኋላ still መግደላቸውን አላቆሙም፣ still ማሰራቸውን አላቆሙም። እስከ መቼ ድረስ ነው? ጥሩ የሚናገር ሰው ፊት ለፊት ስለመጣ ብቻ ቆመን ማየት የለብንም። እሱ የሚሰራ ሰው ነው። እነሱ ግን ስለማሰሩት እኛ መርዳት አለብን። እኛ መርዳት አለብን። ከኋላ ሆነን መርዳት መቻል አለብን። ምክንያቱም እነሱ እስከ ምንድን ነው መከላከያ ላይ እስካሉ ድረስ፣ ደህንነቱ ላይ እስካሉ ድረስ፣ ገንዘቡ ላይ እስካሉ ድረስ፣ እነሱ ከዛ ቦታ ላይ እስካልተነቀሉ ድረስ እኛ ማቆም የለብንም። ምክንያቱም አንድ ጥሩ ተናጋሪ የእሱን አእምሮ እሱ ለእነሱ አይገዛላቸውም አውቃለሁ። አእምሮ በሳል ነው። እሱ እነሱ የሚሉትን ላይል ይችላል፣ አይልምም። ግን እሱ ስራውን እንዳይሰራ paralyze ነው የሚያደርጉት። ምን ጥቅም አለው ስልጣን ለመውጣት ስልጣኑን የማትሰራበት ከሆነ? ስልጣኑን መስራት መቻል አለበት። የመጀመሪያው ነገር ሰው ግድያ መቆም መቻል አለበት። ማቆም አለባችሁ። ሰው ገደላችሁ፣ ገደላችሁ፣ ገደላችሁ። እናንተ ሮቦቶች ናችሁ? ስሜት የላችሁ? ምንድን ነው ሰው መግደል፣ ሰው ማረድ፣ ሰው ማሰቃየት ምንድን ነው የሚያስደስታችሁ እናንተ? መደሰት አይደለም። ለነገሩ እናንተ ሰው በገረፋችሁ ቁጥር ራሳችሁ እንደምትገርፉ አላወቃችሁም እንጂ በጣም ነው የሚገርመው። ሰውን ባሰቃየ ቁጥር ራስ እንደምታሰቃይ ያልገባህም፣ ግን ነፍሱ ይገባሃል። አሁን ላይ ገባህ ይችላል። ምክንያቱም በመጠጥ እየደነስክ ስለሆነ የምታደርገው መጠጡ የለቀቀህ ዕለት ሁሌም መጠጥ ማጠጣት በማትችልበት ጊዜ ይመጣላል ሁሉም ነገር። ለማንኛውም ከዛ በተረፈ ደግሞ ጸረ ሽብር ምናምን የ East African ጸረ ሽብር ተቃዋሚዎች ነን ምናምን እያሉ የሚሉት ደግሞ እነሱ አይደለም እንዴ ሽብር ፈጣሪዎች? እነሱ አይደለም እንዴ እያደራጁ እንትን የሚሉት? እነሱ ባደራጁት፣ እነሱ በፈጠሩት የኢትዮጵያ ሕዝብ እየሄደ ይሞታል። የኢትዮጵያ ሕዝብ እየሄደ ያልቃል። ወጣቱ እየሄደ ያልቃል። የሶማሌ ሕዝብ ያልቃል። እንደገና እኛንና ሶማሌዎችን ጠላቶች ያደርጉናል። ስለዚህ ማናችሁም ወታደር የምትባሉት እናንተ ወታደር ልላችሁ አልችልም። ለህዝባችሁ ያልቆማችሁ ወታደሮች ወታደር ልትባሉ አትችሉም። ስለዚህ ልትጠሯችሁ የኢትዮጵያ ወታደር ልትባሉ ማችሁ ሚሊሻዎቹ፣ እናንተ ሚሊሻዎቹ at least ሰው ናችሁ። ሰው በሁለት ነገር አለው በውስጡ፣ ጥሩና መጥፎ። ሁል ጊዜ መጥፎን የምታሳድግ ከሆነ የትም አትደርስም። ተመለሱ ወደ ሀገራችሁ፣ ተመለሱ ወደ ወለዷችሁ፣ ተመለሱ ወደ ህዝባችሁ። ህዝባችሁን ብትረዱ ይሻላችኋል። አሁን ባለቀ ሰዓት እንደ ኢህአዴግ እኛ በቀለኞች አንሆንም፣ ግን በሰራችሁ ስራ መቀጣታችሁ አይቀርም። እንደ ኢህአዴግ በቀለኞች ሆነን የደርግ ወታደርን ሜዳ ላይ አውጥቶ ለማኝ እንዳደረገው እንደዛ አይደለም የምትደረጉት። እናንተ የራሳችሁ አእምሮ ራሱ ይቀጣችኋል። ሌላ ምን ነገር አያስፈልግም። የሰራችሁ ስራ ሁሉ ራሱ ይቀጣችኋል። በዚህ ላይ ደግሞ እንደዚህ ሲያሰማራቸው ራሱ ኦሮሞ ላይ ሲያሰማራ የቋንቋ የማይችለው፣ የኦሮሞ ቋንቋ የማይችለውን፣ አማራ ላይ ሲያሰማራ የአማርኛ ቋንቋ የማይችለው በቋንቋ እንኳን ተግባብቶ ሰው understanding እንዳያደርግ።
ሸገር ያጠቃይ
ስለዚህ ከዚህ በኋላ በቃን። ከዚህ በኋላ መገደል ይብቃን። ከዚህ በኋላ መነሳት መቻል አለብን። የመጨረሻው ደረጃ ላይ ደርሰናል። መነሳት አለብን። ከዚህ በኋላ ወያኔ አቅም የለውም፣ መሳሪያ መግዣ የለውም፣ ሁሉ ነገር የለውም።
ሸገሬ።
ስለዚህ ተነሱ ነው የምለው።
Okay.
አመሰግናለሁ ቶሌ።
Thank you። እስቲ አንዷን እስቲ ከእንትን ደግሞ ላስገባና እስቲ ተራ በተራ ልስጣችሁ።
ተራ በተራ እስቲ ላስገባና ማነው ወልቃይቴ አንቺ ትቀጥያለሽ። ቆይ ወልቃይቴ ቀጥዬ እደውልልሻለሁ። ወልቃይቴና እንትኖቹ እደውላቸዋለሁ። አንደኛው ተራ በተራ ላስገባ። ውይ እዛ ጋርም ለከሷ አለ። Hello።
Hello።
ሰላም።
Hello።
አለው። እንዴት ነሽ?
ሰላም ነህ?
አለው። እስቲ ሶስት እንትን የሸዋ ኦሮምቲቲ መታለች።
እግዚአብሔር ይመስገን።
እስቲ 3 ደቂቃ 3 ደቂቃ ቁጭ ቁጭ አድርጊልን። ተራ በተራ ልስጣችሁ። በጣም ብዙ ሰው ስላላቸዋል። ቀጥይ።
እሺ ቶሎ እኔ ማስተላለፍ የምፈልገው ያው ሊቀ ሰይጣን ወያኔ ያው አንገቱን ደፍቷል፣ አንገቱን ማስደፍተናል። እንግዲህ ዛሬ አምቦ ላይ የሆነ የህዝባዊ አመፅ በጣም ደስ የሚል ለማንም ሆነ የሚሰጥ ነውና ሌሎቹ የቀሩት ከተሞች እና ሌሎቹ የቀሩት ክልል ወደዚህ ትግል እንደሚቀላቀሉ ነው ማስተላለፍ የምፈልገው። ምክንያቱ እኛ የስር ነቀል ልውጥ ነው የምንፈልገው። አብይ 4 ኪሎ እንደገባ እናውቃለን፣ አልረሳንም፣ እናውቃለን ጠንቅቀን። እሱ የገባ የያዘን የራሱና ቤተሰቡ ብቻ ነው የገባ። ስለዚህ ለኢትዮጵያ ሕዝብ ምንም ለውጥ እንደማይመጣ እኛ ጠንቅቀን እናውቃለን። አብይ ለላቀ ደረጃ እንደምንደርስና ይቺ አገር ለላቀ እድገት ልውጥ እኛ የመሰደድ፣ እኛ የመቸገር፣ እኛ የመታሰር፣ የመታፈን የማስቆም እድል የእኛ ያለን ወጣቶች ነው እንጂ ማንም አይደለም። ማንም አይደለም። የኢትዮጵያ ሕዝብ ይህንን ማወቅ አለበት። የኢትዮጵያ ሕዝብ ተበድሏል፣ ታስሯል፣ ተቸግሯል፣ ተሰቃይቷል። በጨለማ ነው የሚኖረው። ሐኪም ቤት የለውም፣ ውሃ የለውም። እናውቃለን። ይሄ ጠፍቶብን አይደለም። ስለዚህ ይህንን ለማስቀረት ደግሞ የኢትዮጵያ ሕዝብ በአንድነት ከቄሮ ወጣት ከፋኖ ወጣት መቆም እንዳለበት ትግሉን ሁላችን እንደምንገባ ሰዓቱ ቅርብ ነው። ስለዚህ በአንድነት እንነሳ። አንድነት ስላጣን ነው እስከዛሬ የሞት ነው። አንድነት ስላጣን ነው እስከዛሬ የተሰደድ ነው። አንድነት ስላጣን ነው እስከዛሬ የታሰር ነው። ዛሬ ደግሞ አንድነት እያሳየን ነው። አንድነት
እባክህ እባክህ
አንድነት ስላለን ነው ሌላ ሀገሮች የሚረዳን።
እባክህን መስመር ደውሎ።
አንድነት ስላለን ነው ሌላ አሜሪካም ሆነ ሌላ ሀገሮች ከህዝብ ጎን የቆመ። አንድነት ከሌለን እኛ እርስ በርሳችን የምንበላላ ከሆነ ለወያኔ በር ከፍተን እንሰጣለን፣ ለሰይጣኑ ማለት ነው። ስለዚህ ወያኔ ምንም መግለጫ ብታወጣ ምንም ምትል እኛ ህዝባዊ አመፅ አናቆምም። እኛ የኦሮሞ ቄሮ እስከ ሞት ድረስ የልውጥ ነው የምንፈልገው፣ ስር ነቀል ልውጥ። እነዚህ ያረጁ በስልጣን ላይ የተጨመረላችሁ ከኃጢአታችሁ ከበደላችሁ ህዝቡን ለማሳደድ፣ ህዝቡን ለማረድ፣ ህዝቡን ለማስገደል እድሜያችሁ ዘላለም ሙሉ የኢትዮጵያ ቃኝ የህዝቡ ላይ ጭንቅላታችሁ ላይ የተቀመጡ ማውጣት አለበት፣ መጠረግ አለበት። የኢትዮጵያ ህዝብ ምጣድ እንጀራ ሲጋገር ሀለ ሶስት ጋዝዌ መቆም እንደማይችል አብይም አለ ኢትዮጵያ ህዝብ መቆምና መታገል አይችልም።
አጠቃዩ።
የኢትዮጵያ ህዝብ ይሄንን አውቀ መነሳት አለብን፣ መታገል አለብን፣ ትግልን መቀላቀል አለብን። ማንኛው የብሔር ብሔረሰብ ያልተበደለ ያልታሰረ የለምና ስለዚህ በአንድነት እንቁም ነው፣ እንታገል።
Okay, thank you so much.
ይሄ ለእኛ መፍትሄ አይሆንም። አብይ ገባ፣ አዎ ገባ። አብይ 4 ኪሎ ገባ። በብዙ ነገር ተበልተዋል። አዲስ ወደድ በብዙ ነገር ተበልተዋል። ደጋፎቹ ታስረዋል። ሁሉም ነገር አለማጣት 4 ኪሎን እንደምገባ ወስኖ ነው ይገባ። ስለዚህ የታሰሩ ይፈቱ።
Okay፣ ለሌላ ሰው ደግሞ እድል ልስጥ እስቲ።
በቁጥር ነው። እሺ ጨርሻለሁ። ዛሬ የተፈቱ
ጨርሽ፣ ማጠቃለያ አድርጊው።
የተፈቱ ህዝባችን በቁጥር ነው። ቁጥሩ የማውቀው ደግሞ ህዝብ አለ፣ ወጣት አለ። ከ2008 ጀምሮ የታሰሩት እነሱ ይምጡልን፣ ካሉበት ቦታ ይምጡልን። የአምቦ ልጆች እናውቃለን። የታሰሩ የአምቦ ልጆች፣ የቱሉ ወሎ ልጆች የት ይለቀቁልን። በቃ ማፍታት ካለበት ሁሉ ይለቀቅን ነው፣ ሁሉ ይፈታልን ነው የኢትዮጵያ ህዝብ ጠቅላላ ማለት ነው። ስለዚህ ትግላችን ይቀጥላል። የኢትዮጵያ ህዝብ ትግሉን በአንድ እናቀጣጥል፣ በአንድ እንቁም። አንድነት የላቀ ደረጃ ቦታ ስለሚያደርሰን ፍቅርን ሁነር። ወያኔ የሞቱ ቀን ቀርበዋልና ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
Thank you, galatoomi. Okay, hello, hello, hello። ውይ እስቲ ቆይ hello፣ መጀመሪያ እዚህ ጋር አንድ ሰው አለ። Hello, hello።
አቤት አቤት አቤት፣ አይሰማም?
ይሰማል። ይኸውልሽ ድምፁ ቀንሽና 3 ደቂቃ ቶሎ ከኋላሽ ድምፅ ይሰማል።
Hello።
ከኋላሽ ድምፅ ይሰማል።
እሺ፣ ሰላም ነው። ተለሰ መጀመሪያ
ከኋላሽ ድምፅ ይሰማል። እኔ ሰላም ነኝ።
ምንም የለም። እኔ ጋር ድምፅ ይሰማል። ድምፅ ምንም የለም።
መንገድ ላይ እኮ ነው ያለሽው።
እሺ።
እሺ በቃ እና ምን ይሰማል ላወራ?
መንገድ ላይ ድምጽ ይሰማልሽ። ቶሎ ቶሎ መንገድ መልእክት አስተላልፊ። እሺ ቀጥይ።
እሺ በቃ እና ምን ማለት ፈልጌ ነው፣ በጣም ደስ የሚል ነው እና አንድነታችን በቃ እንደዚህ መቀጠል አለበት። በጣም ደስ ይላል። እና ደግሞ አብይ ዶክተር አብዩም እሱ ብቻ ላይ ሳይሆን በደማችን አመጣን። ይህ ሰው አንድ ሰው ነው፣ በባዶ እጅ ነው፣ በወረቀት ብቻ ነው ገባ። ቄሮም ፋኖም ጎን ማቆም አለባችሁ። ዶክተር አብይ ብቻ ብቻ ምንም አያመጣም። እሱ በደስታ እናስቀምጣለን። በደማችን ነው መጣ እሱ በወያኔ አይደለም። ስለዚህ ከሱ ጎን ግድ ማቆም አለብን። ወያኔ ጎን እስካለ ድረስ እነሱን እስከምናጠፋ ድረስ ግዴታ የኢትዮጵያ ሕዝብ ጎን ማቆም አለባችሁ። አንድ ሰው ብቻ ምንም ማድረጋት አይችሉም። ይሄ ሰው በወረቀት ብቻ ነው እንጂ እንደ ወያኔ በጥይት አይደለም የሚኖር። ስለዚህ በግድ ወደን ሳይሆን በግድ ይሄ ሰው ጎን ማቆም አለባችሁ። በአንድነት እንደ ትናንትና በጣም ደስ የሚል ነው። በአንድነታችን በጣም እንደዚሁ ኦኤምኤን በጣም እናመሰግናለን። እንዲሁም ከዘረኛ ወጥቶ በጣም ክብር ይገባል። የትኛው ሚዲያ በጣም ክብር ይገባል። በጣም ደስ የሚል ነገር ነው። አሁንም እንደዚህ መቀጠል አለባቸው። የእኛ ትግላችሁም ቄሮም ዝም አትበሉ። ዛሬ አምቦ ላይ በጣም ደስ የሚል ነው። እንደዚህ መቀጠል አለባችሁ። ወያኔ አሁንም እኛ እየገደለች ነው። ዶክተር አብይና የኢትዮጵያን ሕዝብ ለማጋጫት ስራ ትሰራለች ወያኔን። አሁንም እናወጣለን። አንድነታችን እንደዚህ መቀጠል አለባችሁ። ቄሮም ዛሬ አብይን በደስታ ተቀብሎ ወያኔ እየተቃወመ ነው። አሁንም ቄሮ በደንብ ጠንቅቆ ያውቃል። አሁን እንደዚህ መቀጠል አለባችሁ። የኦሮሞ ልጆቹ ዝም jedhinaati ka'aati Abiyyi ጎን dhaabbadha. Namni tokko kophaa isaa homaa gochuu hin danda'u. Amma wayyaaneen isin biraa baddutti amma jala ishee buqqistanii kaaftanitti Abiyyi biraa hin hafin. Inni tokkicha waraqata bichaadhaan galee homaan qabu akka wayyaanee inni zuuraasaa xiyyitiidhaan hin kabbabamne inni akka inni suuraan kabbabamu irraa fudhadhaa wayyaanee irraa xiyyiti ka'aan taa'inaati amma wayyaaneen baddutti sun jedha. Ijoollee Oromoo jabaadhaa qeerrooni.
Okay.
Kanuma መልእክtiin qabu.
Thank you. Okay እሺ። Hello፣ እዚህ ጋር ደግሞ አለ። Hello፣ እስቲ ወልቃይቴ ከዚህ በኋላ ያስገባል። አንድ ሰው ደግሞ መስቀል አለ። Hello hello፣ ሰላም፣ እንዴት ነህ?
አቤት።
አሳጥርና መልእክትን አስቆጥ። ሸገሬ ነህ አይደል? ሸገሬ ነህ። እስቲ መልእክትን አሳጥር፣ 3 ደቂቃ ተቀበል። ከዛ ወልቃይቴ ማስገባት ስላለብኝ ነው። ወልቃይቴ እየጠበቀች ነው። ቀጥል።
ጥሩ። እሺ። በቅድሚያ ሁላችሁም እንኳን ደስ አላችሁ ስለ 128 yesterday እንኳን ደስ አላችሁ። በመቀጠል ትግሉ መቀጠል አለበት ነው ዋናው መልእክት። ትናንትና አምቦ ላይ ኦቦ ለማ ሲናገሩ ሰምታችሁ እንደሆነ በቅኔ መልእክት ተናግረዋል። አብይ ብቻውን ምንም ሊያደርግ አይችልም፣ ሁላችሁ ሳካው ብለዋል። ያ ማለት ተነሱና እርዱን፣ ደግፉን ማለት ነው። አብይን ዳር እስከ ዳር የኢትዮጵያ ሕዝብ ተቀብሎታል ያለምንም ተቃውሞ። ስለዚህ ትግሉ ወደፊት መቀጠል አለበት የአብይ ሀሳብ ጥግ እንዲደርስ። ስለዚህ ሁላችንም ዳር እስከ ዳር መነሳት አለብን። ትግሉ መቀጣጠል አለበት። ዛሬ አምቦ ላይ የተነሳው ጥሩ ነገር ነው። ሁላችንም መነሳት አለብን ነው። እስከ 2 ሳምንት ሆኗል። አብይ ሊሰራ አልቻለም፣ ሊያሰሩት አልቻሉም። ካቢኔውን መቀየር መቻል ነበረበት እስካሁን ድረስ። ስለዚህ የአሁኑ አርብ የሚኒስትሮች ምክር ቤት ስብሰባ የሚያደርግበት ነው። በአሁኑ አርብ በተለይ አንድ ፍንጭ ካላየን የካቢኔ ለውጥ ትግሉ መቀጣጠል አለበት። በቃ የስራ መጀመሪያ መሆን ያለበት ካቢኔ ለውጥ ማድረግ ነው። State of emergency lift ማድረግ ነው። ይሄንን ካላደረገ አያሰሩትም ማለት ነው። አቅቶታል ማለት ነው። አስቸግረውታል ማለት ነው። ስለዚህ መተኛት የለብንም። ድል በራችን አፋፍ ላይ መጥታለች። በቃ አብይን እዛ አድርሰናል። ትናንትና በኮንግረስ ያለፈውን አይተናል። መግፋት አለብን። ወደፊት ወደፊት መግፋት አለብን። አንድ ነገር ስናገኝ የምንተኛ ከሆነ ትክክል ሊመጣ አይችልም። ያ ሁሉ ደም ፈሶ ያ ሁሉ ህይወት ገብረን እንደገና ወደ ኋላ ሄደን ከዜሮ መጀመር የለብንም። መግፋት አለብን፣ መቀጣጠል አለበት። ያ ሲሆን ነው አብይ ጉልበት የሚያገኘው። አለዛ ኪሳራ ውስጥ እንወድቃለን። በርቱ፣ እንበርታ፣ ትግሉ ይቀጣጠል ነው። Thank you ቶኒ፣ አመሰግናለሁ።
Okay፣ መግባት ትችላለህ። Okay, thank you። ወልቃይቴ፣ እስቲ ወልቃይቴ ጋር እዚህ ጋር ደግሞ አለ። ወልቃይቴ እዚህ ጋር እስቲ ወልቃይቴ ግቢ። ወልቃይቴ።
አቤት አቤት ቶሌ።
ቀጥይ ቀጥይ።
እንደምን አደራችሁ የቤት ሙላው ሰው። ለሰጠህ ዕድል በጣም አመሰግናለሁ ቶሌ። በቅድሚያ ኢትዮጵያኖች፣ ትውልድ ኢትዮጵያኖች በአሜሪካ የምትኖሩ በሙሉ እንኳን ደስ አላችሁ። ትግሉ አንድነታችን ትላንት ነው የታየው። በቤተ መንግስቱ ምሳ ሳትበሉ ቁርስ ሳትበሉ ስታንጃብቡ የዋላችሁ እናቶች፣ አባቶች፣ ህፃናት ሳይቀር ላደረጋችሁት ጥሪ፣ ላደረጋችሁት ጥረት በጣም በኢትዮጵያን ስም እናመሰግናለን።
ሞኬ መስፍኔ መስፍኔ ወይ ሞኬ ግቡ። ሞኬ ሞኬ ወይ መስፍኔ።
ሁላችንም አንድነት አቤት።
ሞኬ አንቺን አለም አንቺ ቀጥይ፣ አንቺ ቀጥይ። ሞኬ ወይ መስፍኔ ቪዲዮ ላይ request አድርጎ ቀጥይ። አንቺ በጣም አሪፍ ንግግር ነው። ወልቃይቴ ቀጥይ።
አንድነታችን ትላንትና ኦሮሞው፣ ወላይታው፣ ሁላችን አማራው በሙሉ አንድነታችን ትላንት አሳይተናል። በቤተ መንግስቱ ቁርስ ሳትበሉ ያለቀሳችሁ እናቶች ነበራችሁ፣ እከታተለው ነበር። አባቶች ነበራችሁ፣ ህፃናቶች እየገፋችሁ የመጣችሁ በካር ነበራችሁ። በኢትዮጵያን ማለት በትግላችን አጂ ደርሰናል። ትላንትና በጣም በጣም ነው ደስ ያለኝ። ሁላችን ነው ደስ ያለን። በተስፋ ነበረ ሁላችንም። ስራ ያልሄዱ ከማን ወሉ እኔም ማውቃቸው ነበሩ ጓደኞች፣ አብረን ነበር። በጣም ደስ ነው የሚለው። በአንተ በቶሎሳ ስም ሁላችሁ ቶሎሳን page የምትከታተሉ በሙሉ እንደ መልእክት ነው። እኔ አንድ ግለሰብ ነኝ፣ አንድ ሴት ነኝ፣ ፖለቲከኛ አይደለሁም። ፖለቲከኛ መሆን ግን አስፈላጊ አይደለም። ኢትዮጵያዊነታችን ያስተሳስረናል። በኢትዮጵያዊነቴ ነው የምናገረው። አንድነት ኃይል ነው። ጌታቸው ረዳ ጀርመን የተናገርከው ኦሮሞና አማራ መጣላት አለበት ያልከው ትላንት ንባ ሲራጩ ውስኪ ሲራጩ ምን ተሰማህ? አንተ ምን አልክ?
Thank you. ንገሪልኝ ይሄንን።
አንተ ምን አልክ? ውስኪ ሲራጩ በቤተ መንግስቱ ንባቸውን ሲረጩ ከደስታቸው ብዛት ኦሮሞው፣ አማራው፣ ወላይታው፣ ከምባታው ሲናገሩ ምን ተሰማህ? ጀርመን አንድ ወር አይሞላም፣ ግን እግዚአብሔር ከኛ ጋር ነው። እግዚአብሔር አለ፣ እግዚአብሔር አለ። የአሜሪካን ባለስልጣኖች እንኳን citizen ሆንኩ እንኳን አሜሪካ ሆንኩኝ የ freedom መናገር መብታችን ተከብሮልን በጣም ነው የምናመሰግነው።
ማርዬ ማርዬ ቀጥለሽ ትደውያለሽ።
ሁልጊዜ እናመሰግናለን። እኛ ነው የምንመርጣችሁ፣ እኛ ነው tax የምንከፍለው። ለውለታችሁ እስካሁንም የአሜሪካንን ሕግና ደንብ ጠብቀን ከጎናችሁ ነን።
ወልቃይቴ የሆነ ነገር ልቀስቅሳት፣ ወልቃይቴ ልቀሰቅሳት፣ ቆይ ልቀስቅሳት፣ ቆይ ወልቃይቴ፣ ቆይ ወልቃይቴ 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 አሁን ልብ ብለሽ ስሚ።
በጣም እናመሰግናለን። ጌታቸው ረዳ። አቤት አቤት።
መቀስቀስ ያለብሽ ነገር አለ። ልነካካሽ። ወልቃይቴ ልብ ብለሽ ስሚ። ጌታቸው ረዳ እንደዚህ ብሎ ነበር። ወልቃይት ከጎንደር ጋር አይካለ እንትን ወልቃይት ድንበርተኛ አይደለም አለ። እዛ ጋር ደግሞ የመለስንለት መልስ አለ። ወዲያውኑ እኛ በፍጥነት የመለስንለት አለ። ተንቤ ከትግራይ ጋር አይካለልም አለ። ይሄ ሰውዬ በቀደም እንደዛ የተናገረው ኦሮሞና አማራ አንድ ላይ ከዚህ በኋላ አይቆሙም፣ አንድ ላይ ነፍስ አይዘሩም ብሏል። ስለዚህ ይሄን ሰውዬ አረፋ አስደፍቅልኝ እስቲ በእናትሽ እባክሽን፣ ልብ ልቡን ባይልኝ እስቲ ቀጥዩ።
ጌታቸው ረዳ እኮ ትከታተለው ነበረ። ነካ ነካ አድርጌው ነበር ከአንድ ከ2 ሳምንት አማራና ኦሮሞ እቅድና ሰዓት እንዴት መቃጠያ ሳይፈልግ እንዴት አንድ ሆኑ ብሎ ጀርመንም ተናግሯል። እበት ነህ እበት፣ እንኳን ለኢትዮጵያ ሕዝብ ለትግራይ ሕዝብ አትሆንም ብየዋለሁ። አንደኛ እሱ የፖለቲካ ሰው አይደለም። አወቅነብህ፣ ደረስነብህ። ብረት ሻጭና አምጪና ለዋጭና አከፋፋይ ነህ። አዲስ አበባና ትግራይ ስለ ፖለቲካ ምንም ነገር idea ው የለም። አንተ በት ሰው ሰራሽ ነህ አንተ። እድሜ ለወያኔ ሰተት እያደረጉ በገንዘብ ስለ ፖለቲካ ምን እውቀት ኑሮህ? እንኳን አማራና ኦሮሞ እኮ ስንት ጀግና የፈጠረች ናት እኮ ስንት አሉ። አያቸው ቤተ መንግስት ሴቷ ገብታ ራሷ ስትማጎት አየኸው? በእድሜ አንተን ይበልጥሃል። ፋሲልን አየኸው? አያቸው? እበት ነህ አንተ እኮ የፖለቲካ ሰው አይደለም። ጌታቸው ረዳ አገሬ ሰላም ሆና ኢትዮጵያ ገብቼ ለፍርድ የማቀርብ እኔ ነኝ አንደኛዋ። ወልቃይትንን ፈክረባታል። እኔ አረሳም። ህዝቤ አማራ፣ ትውልድ አማራ የሆናችሁ ይችን ነገር አዳምጡ። ጌታቸው ረዳ አንድ ወር አይሞላም ሰብስቦ ህዝቡን እኛ አሁንም ማፍረስ አለብን ያልክ ጎና ጌታ ፍርስ ይበል። ትላንት ምን ተሰማ? ምን ተሰማ? አማራው፣ ኦሮሞው፣ ከምባታው ንባቸው ሲረጩ ህፃናቶቹን ገፍተው አምጥተው እናትየዋ ኦሮሞ ህፃን ምንም የማታውቀው በአማርኛ እየተኮላተፈች ስትናገር አማራና ኦሮሞ እጅ ለእጅ ተያይዘው አያሃቸው ውስጥ ሲራጩ ሲያመሹ ብድራችን እኛም ሳቅነ ትላንትና። አሁንም እናገረው ቦታውን እንዳልይዘው እበት እያለሁ እበት የእንግዲህ ልጅ ሚስት ቁጭ ብላ ብረት አምጪና ሻጭ ናት። አዲስ አበባ ነው ስታከፋፍል ስታከፋፍል እንጂ ስለ ፖለቲካ ምንም አታውቅም። ጌታቸው ረዳ አንጠፍጥፍ አንተው ሰራሽ የከብት ኩበት እንደሚጠፈጠፈው ነው። ፊትን በመስታየት እየዋት ጎደሎ።
Okay.
እኔ አሁን ወልቃይተዋን ጎንደሬዋ ነው የምናገር፣ የቴፍሮ ልጅ ነው የምናገር። እበት እያለሁ ምንም አንድ ሰው እንዳትፈሩ፣ በአሁኑ እንዳትፈሩ፣ ሁላችሁ አንድ ሰው ከመጣባችሁ 911 ደውላችሁ የሚያረጉትን ያውቃሉ፣ የሚደረጉትን። አንድ ውያኔ እስኪ ተናገሩ። ሌላው መልእክቴ ደግሞ የትግራይ ህዝብ፣ የተንቤን ህዝብ፣ የትግራይ ህዝብ ወይ አሁንም too late አይደለም፣ ከጎናችን አብራችሁ ቆሙ። ሰላማዊ ሰልፉን አብራችሁ ቆሙ። አትፍሩ፣ ጥይት አትፍሩ። ልጆቻችሁ እስር ቤት ናቸው ያሉት፣ ባሎቻችሁ እስር ቤት ነው ያሉት። አብራችሁ ከጎናችን ቆሙ፣ ቆሙ። Too late አይደላችሁም። አሁንም ቆሙ። ተንቤን እየታሰራችሁ ነው፣ እናውቃለን። አገው ምድር ውጡ። ወሎ ለእናንተ ቅርብ ነው። ውጡ። አብረን too late አይደላችሁም። ውጡ። አሁን ሰላማዊ ሰልፍ ይህ ሁሉ ቅጥቅጥ የነበረ እኛ የምንፈልገው የስርዓት ለውጥ ነው። የስርዓት ለውጥ። እነዚህ 666 መነቀል አንፈልጋችሁም። ዘር አልቆብናል፣ አንፈልጋችሁም። ቶለሳ ቦታውን እንዳልይዝብህ።
Thank you። Okay, thank you። በቃ ቻው። እሺ ራዩማ ስላለች ራዩማ ትጋለች። ጆን comment ን እያየ ነው። ብልግና ይኸውልህ መከራከር የፈለግከውን ነገር ይኸውልህ መሟገት በፖለቲካ የፈለግከውን ነገር መናገር ትችላለህ። ብልግና ነገር ከዚህ በኋላ ከጻፍክ ብልግና ነገር እየጻፍክ የምትሳደብ ከሆነ ሪሙቭ ትደረጋለህ። ሊቀ ሴጣን ወያኔ ሆነ ማንኛውም አረፋ እየደፈቅ እንድሰማ እፈልጋለሁ። እኔ እዚህ ላይ block አላደርግም። ማንንም ሰው block ማድረግ አልፈልግም። እኔ ማንም ሰው block መደረግ አይፈልግም። በእኛ ህግ መሰረት block አይደረግም። በህጋችን በዚህ page ህግ መሰረት ማንም ሰው ለማንም ሰው መልስ መስጠት እንችላለን። አቅሙ አለን፣ ችሎታው አለን፣ እውቀቱ አለን። ማንኛውም ነገር እናንተ ማውደስ ይችላል። ስለዚህ እናንተ ማንም ሰው እኛን መልስ መስጠት አይችልም። እናንተ እኛን ሰድባችሁ በተበሽቁ ነው በቃ አይታችኋል። አመቱ ሙሉ ሞክራችሁ ሞክራችሁ አይታችኋል። ስለዚህ ብልግና ግን ብልግና እንዳትሳደብ፣ እንዲህ እንዲህ ወጣ ያለ ብልግና ምናምን እንዳትሳደብ። በፖለቲካ መማገጥ፣ በፖለቲካ መሳደብ፣ እኔም መስደብ፣ እኔም መዋረድ መብት ነው። ብልግና ሴት ልጅ ግን ብልግና እንዳትሳደብ በጣም ነውር ነው። ብልግና ላይ እኔ አልቀበልም። በሴት ልጅ በብልግና የሚሳደብ ሰው አልቀበልም። Thank you so much ጆን የምትባል ለአንተ ነው ይሄ መልእክቴ። ይሄን ነው የምልህ። Hello hello፣ ሰላም።
Hello ቶሚዬ፣ hello hello።
Okay ቀጥል። Message ን አስተላልፍ። 3 ደቂቃ ነው ያለው።
Yeah፣ ጥሩ አድርገሃል። ጃን ሙሉ ያለን ትክክል ነው።
3 ደቂቃ ላይ
Anyway እንኳን ደስ ያለ፣ እንኳን አብሮ ደስ ያለን። HR 128 በማለፉ እንኳን አብሮ ደስ ያለን። ትላንትናም ቃልህን ጠብቀህ እንደሰታለን ፓርቲ እንዳረግከው አድርገህለታል። ደስ ብሎናል። በጣም እናመሰግናለን። አሁን ማመስገን የምፈልገው ዋናዎቹ ቴድሮስ ተርፌና ሰናይ ጁንጁም አርኖት ስሟን በትክክል ካልኩት ሁለቱ በጣም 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 ሳይደክሙ ይህንን የጣሩ ናቸው።
ግድ የለም ጆን።
ሁለተኛው ደግሞ የኮሎራዶ co-sponsor ኦች በጣም እናመሰግናለን። Deacon ዮሴፍ የሚባሉ ዋና ዋናው 20 አመት ነው 20 ምናምን አመት ሲታገሉ ከስራቸው ሆነው እንደ አባት እንደ ልጆች ሆነው ሲረዷቸው የነበሩት የኮሎራዶ co-sponsor ኦችን ማመስገን እንፈልጋለን። በዛ ላይ ደግሞ የኦርቶዶክስ ቤተክርስቲያን church የኢማሞችን የኢትዮጵያን ኢማሞችንም በዚህ እንደረዱ አውቃለሁ። ትናንትና አልቀረቡ ይሆናል ግን ኢማሞችም ረድተዋል። ግን church የኦርቶዶክስ ቸርቾቹ ናቸው ቄሶች የቀረቡልን። በጣም እናመሰግናለን። በዛ ላይ ዋናው መመስገን ያለባቸው torture Torture በወያኔ እጅ torture ያለፉትና survive አድርጎ witness ለ HR 128 witness የቀረቡትን ሰዎች በጣም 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 ከልብ እናመሰግናለን። በጣም እናመሰግናለን። ምክንያቱም ለእነሱ ባይሆን ይሄ ነገር እዚህ ራሱ የሚቀርብ አይመስለኝም። አሁን የሚቀጥለው ትግላችን ደግሞ SR 168, which is ለ Senate resolution draft እየተደረገ ነው የሚቀርበው። SR 168 የሚባል አለ። የሚቀጥለው ትግላችን እሱ ላይ ነው። እሱ ላይ ደግሞ አሁን focus ማድረግ አለብን። ገና እንግዲህ አሁን 5 ነው 10% ነው ፈቆቅ ያለው። Small step, big change እና ይህንን ለማለት ነው። ቶልዬ በጣም እናመሰግናለን።
Thank you.
ከቻልክ አስተላልፍልኝ መልዕክቱን።
Okay፣ ሰምተዋል፣ ሁሉም ሰምተዋል።
Thank you.
Okay እሺ፣ በአጠቃላይ ማን ነው ኤሚ የምትባል ልጅ አለች። እስቲ ራዩማ ቀጥለሽ ትገቢያለሽ። ኤሚ የምትባል ልጅ አለች። እስቲ ኤሚን እያየኋት ነበር ብዙ ጊዜ ደውላ ደውላ ኧረ ቶሎ እያለች በ Messenger ላይ። እስቲ ኤሚ የት ጋር ነው ያየሁት? ኤሚ ይኸውና፣ ኤሚ እስቲ ኤርሚዬ ነው አርሚ ኤሪ የምትባይ እስቲ ሰላም፣ እስቲ ቀጥይ፣ እድል ሰጥቶሻል።
Hello.
ራዩማ ቀጥለሽ ትደውያለሽ። ራዩማ ቀጥዬ አስገባሻለሁ። የአንቺ ተራ አለ። ተራ በተራ ላስገባችሁ። እስቲ ቀጥይ አንቺ። Hello.
Hello ቶሌና በፔጁ ያላችሁ ወገኖች እጅግ አድርጌ ነው የማመሰግነው። በሚሆኑ ነገር ገና ገና ነው። ደስታችን ደስታ ሆኖ እያለ ይሄ የሚደረገው ነገር ይቀጥላል። ቄሮ ፋኖ ዘርማ ትልቅ ትልቅ ስራ እየሰራችሁ ነው። ስራችሁን በጣም የሚያስደስት ነው። እኔ በበኩሌ የምለው እነዚህ ግፍ የደረሰባቸው ወገኖች እህቶቻችን፣ ወንድሞቻችን especially በእነዚህ በገዢ ቡድን ባሉ ሰዎች የተደፈሩ እህቶቻችን፣ የተጎዱ ወንድሞቻችን በህግ እንዲጠየቁ ነው ብዬ የማስብ እኔ የማስተላልፈው ማለት ነው።
Okay.
Thank you ቶሌ፣ ጊዜ አልይዝም።
አሚን። እሺ okay። እስቲ ራዩማ ትግባና ራዩማ ታንጫጫው። ራዩሜ እስቲ ራዩማ አሁን አንቺ ነሽ ተረኛ። እስቲ ራዩማ ጋር ልደውል። ሁላችንም አዳርሻለሁ። የሸዋ ኦሮምቲቲ የእንትና ገብተሻል፣ የአምቦዋ ገብተሻል፣ ሁለት ሸገሬዎች ገብታችኋል። ወልቃይት ጎንደሬ ገብታለች። አሁን ራዩማ ትገባለች።
Hello ቶሊ።
እስቲ ቀጥይ ራዩማ፣ አንቺ ነሽ ተረኛ። ቀጥይ።
እሺ።
ሌላ ብሔር ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። ሌላ ቆይ ቆይ ራዩማ ቆይ አንዴ፣ ራዩማ ቆይ።
በመጀመሪያ
ሌላ ብሔር የምትናገሩ፣ የሌላ ብሔር የምትናገሩ፣ ሌላ ቋንቋ የምትናገሩ ብሔር ብሔረሰቦች ያላችሁ፣ ጉራግኛ በተለይ የምትችሉ፣ ጉራግኛ አማርኛ መናገር የምትችሉ፣ ሲዳምኛና አማርኛ መናገር የምትችሉ፣ ጋምቤላኛና አማርኛ መናገር የምትችሉ፣ አፋርኛና አማርኛ መናገር የምትችሉ፣ ሶማልኛና ይኸውላችሁ ሶማልኛና አማርኛ መናገር የምትችሉ text አድርጉልኝ። በ text ኣችሁ መነስ በአስቸኳይ ደውላቸው። ኢትዮጵያዊነታችን እንደ ዝጉርጉርነታችን አንድነታችን በዚህ ነው የምናሳየው። ሌላ ቋንቋ የምትችሉ ቶሎ ብላችሁ text አድርጉ። Text ኣችሁን አይቼ ደውላቸው። Thank so much። ቀጥይ ራዩማ።
እሺ ቶሊ፣ በጣም ነው የማመሰግነው። ውድ ኢትዮጵያውያን እንኳን ደስ አላችሁ። በጣም ደስ የሚል ነገር ነው። ቶሊዬ አንተም ጠንክርልን፣ በርታ። በዚህ ሁላችሁም የለፋችሁ ሰዎች ኢትዮጵያውያን፣ እኔ ኢትዮጵያውያን ብዬ ነው የምገልጻችሁ። ሁላችሁም ዛሬ ኦሮሞ እንትና እንትና የምልበት ብሔር የምለይበት ምክንያት የለኝም። ውድ ኢትዮጵያውያን፣ የኢትዮጵያ እንቁዎች፣ ውዶች፣ አያችሁ አንድነት እንዴት እንደሚያምር። ትናንትና አንድ ወያኔ ምን ብሎ እንደሰደበ በውስጥ መስመር ልንገራችሁ። የቶሌን እንትን share አድርጌ ማለት ነው። ዋይ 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 አለ። ዛሬ ሰሞኑን ኢትዮጵያዊነት ሲዘራ ከርሞ ነበር፣ ዛሬ ዓለም ለሟየ ነው አለ። እንደዚህ ነው ኢትዮጵያዊነት። ያለመልማን ገና ያብባን። እሺ በጣም ነው ደስ የሚለው፣ በጣም ነው የሚያምረው። ውድ ኢትዮጵያውያን ጠንክሩ፣ በርቱልን። አንድነት ኃይል ነው። በአንድነት ከመጣ እናሸንፋለን። ሌላው ማስተላለፍ የምፈልገው ለቄሮ ነው። ቄሮ በደንብ አድርገህ መስራት ያለብህ ነገር ማለት ነው። ይሰማል ቶሌ?
ይሰማል፣ ይሰማል። ቀጥይ። ይሰማል።
በደንብ ያኔ በደንብ መስራት ያለብህ ቄሮ አሁን ማለት ነው የአማራውን ወጣት ከጎን ልታሰልፍ ይገባል። በኢትዮጵያዊነት ቆመህ ብቻህን ከወጣህ ትገደላለህ። ዛሬም ነገር ይሄን ነው ማስጠንቀቂያ የምሰጥህ። ብቻህን እንዳትወጣ። ስር ነቀል ለውጥ ነው የምንፈልገው እኛ የኢትዮጵያ ልጆች ካላችሁ የኢትዮጵያን ሕዝብ ጫፍ እስከ ጫፍ በአንድነት ዝቅ ብላችሁ ስሩና አጎን አሰልፍ።
ሊቀ ሰይጣን ወያኔ ከዚህ በኋላ መደወል ትችላላችሁ። ወያኔዎች ወያኔ መግባት ይችላል ከዚህ በኋላ ሰዓት
አንተ ቄሮ ሆይ አንተ ከተማ ላይ ስታሸብር ወያኔ፣ የአማራ ወጣት ደግሞ ነፍጠኛው መሳሪያ ታጥቀዋል። ወያኔ በያዘው መሳሪያ አፈርድሜ እያበላ እዛው ይቀብረዋል። ልንገርህ በቤት አባቱ ነው አልፎ የሚመጣ ወደ አዲስ አበባ ሲጀመር ማለት ነው።
ወያኔ መግባት መደወል ትችላለች ከዚህ በኋላ።
ራያ ታጥቆ ቆሞለታል፣ እየጠበቀው ነው።
Okay ራዩማ አሳጥሪውና የወያኔ ሰዓት እንሰጣለን። አሳጥሪው ራዩማ ቀጥይ።
እሺ፣ ራያው ታጥቆ ቆሞ እየጠበቀ ነው። በቤት አባቱም አልፎ መምጣት አይችልም። ወልቃይት ያለ በዛ ታጥቆ ቆሞ እየጠበቀ የአማራ ልጅ እስከ አፍንጫው ታጥቋል። ሽንታሙ ወያኔ ለመግረፍ ለመድፋት እሱን ማለት ነው። አሁን በኋላ አንድነት ነው የሚያዋጣን። በአንድነት ህዝባዊ አመፅ ሲነሳ አንድ ላይ በአንድ ላይ ዓለም አቀፍ ተብሎ ያኔ የኢትዮጵያ ማለት ነው ኢትዮጵያዊ አቀፍ ተብሎ ሁሉንም ብሔር የሚያሳትፍ ይሄ ብቻ ካሁን በኋላ መገደል እንዳትሸወድ። በቃ ቄሮ ከተማ ላይ ወጥተህ እጅን አጣምረህ እንትን ብቻ መገደል የለብህም። ምክንያቱም እየተገደልክ አይተኸዋል። አያችሁ ልዩነታችንን 2 ወር ባልሞላ ውስጥ ነው ዛሬ ብዙ ደረጃ ያደረስነው። ዶክተር አብይ ቢመጣ በቤተ መንግስት ላይ 4 ኪሎ ማለት ነው የአማራው እጅ አለበት፣ የኦሮሞ እጅ አለበት፣ የኢትዮጵያውያን እጅ አለበት። ቄሮ ብቻ አይደለም ያመጣው። ስለዚህ አንድነት ነው የሚያዋጣን። በአንድነት ቁማችሁ በአንድነት ነው ወያኔ መድፋት የምንችለው ማውረድ የምንችለው። ወያኔ ነገም ዛሬም ትሞታላችሁ እናንተ የአሮጌ ጥርቅም ሁላ ማለት ነው። ዛሬ እኛ ደስታችን ነው፣ እናንተ ደግሞ ለቅሷችሁ ገና ገና መቻይታችሁ ገና ገና ታለቅሳላችሁ። አሁንም በአንድ ላይ ቁመን ከሌ ከሌ ብሔር ሳንባባል ወያኔ ይውደም። የወያኔ የትግራይ ልጆች ማለት ነው አላችሁ ትንሽ ኢትዮጵያውያን እናንተ ብቻችሁ ምንም ማድረግ አትችሉም። በአሁኑ ሰዓት ኢትዮጵያ ነፃ ስትወጣ ነፃ እናወጣችኋለን። ዛሬ አብዛኛው ህዝብ ተጠቃሚ ስለሆነ ማለት ነው። አሁን ኢትዮጵያ ኢትዮጵያ የሚል ፋሽን አጥተዋል እነሱ ራሳቸው አንቀበላችሁም፣ እኛ እስከዛሬ ተገለናል፣ አበቃ።
Okay ራዩማ ራዩማ
ትንሽ ኢትዮጵያውያን አሉ የትግራይ ልጆች ያልተጠቀሙ እነሱ ነገ እኛ ነፃ ስንወጣ እነሱን ፈልገን ወደ ኢትዮጵያውያን የኢትዮጵያ ህዝብ ጋር እኩል እንዲቆሙ እናደርጋቸዋለን።
okay
እናንተ ግን እስከ ልጅ ልጆቻችሁ ለፍርድ ትቀርባላችሁ። እሺ ቶልዬ።
okay ራዩማ okay እሺ። እስቲ እዚህ ጋር ደግሞ እንትን አለ። እስቲ አንድ ወሎዬ ማለች፣ እስቲ እሷ ትግባ complain የምታደርግ። Hello hello።
ቶሌ ከኔ ጋር ነህ?
አዎ ቀጥይ። ሲሆን 3 ደቂቃ ነው የምትጠቀሚው።
አቤት።
3 ደቂቃሽን ተጠቀሚና ለወያኔ ጊዜ እንሰጣለን። አሁን የወያኔ ጊዜ አሁን ሁሌ የምትመጪው አንቺ እሳት በሆነ የተጨናነቀ ሰዓት ነው የምትመጪው።
እሺ፣
ሰው ይኸውልህ እኛ ከተዳከምንና በቃ እንትን አሁን ለወያኔ ሰዓት የምንልበት ወይ ለሆነ ነገር ለመስተላለፍ ስንል ያን ሰዓት ነው የምትመጪው። እንደዚህ አይደለም የኔ እናት። ሁሌ ስትመጪ እኛ በኢትዮጵያዊነታችን ማንንም ሰው እድል እንሰጣለን። ስለዚህ complain ከምታደርጊ ሰዓትሽን ጠብቀሽ ተናገሪ። ሰው እኛ በተጨናነቅበት ሰዓት እንደዚህ መጥተሽ ከተደውዬ እኔ ዳሳ መስት ያታደላላችሁ ብለሽ complain እንዳታደርጊ ይሄን ነው የምልሽ። አሁን 3 ደቂቃ ነው ያለሽ፣ መልእክትሽን አስተላልፊ። ቀጥታ ነው እኔ ሰው ፊት ለፊት ነው የምነግርሽ።
የትናንትናውን complain ለመናገር ነው አይደል? የሁሉ ነገር። እሺ፣ ለማንኛውም እኔ ሲጀመር እንትን አልልም፣ አላስረዝምም። 1-2 ደቂቃ ነው የምናገረው። ምለው ምንድነው፣ በመጀመሪያ ደረጃ ውድ ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን አብሮ ደስ አለን። በመቀጠል ደግሞ ለምፈልገው ነገር ምንድነው፣ 27 ዓመት ሙሉ ሲገሉነ፣ ሲዘርፉነ፣ ሲያሰድዱነ፣ እንደገና ሲያስሩነ ገንዘባችንን የሰበሰቡትን በአሁኑ ሰዓት አየር ባየር ለመሸጥ የትኛውም አካባቢ ላይ እያስማሙ ስለሆነ በዚች ሰዓት የኢትዮጵያ ሕዝብ የነሱን ንብረት ባለመግዛት መተባበርና የኢትዮጵያ ሕዝብ ንብረቱን ማስመለስ አለበት። በመቀጠል ደግሞ ማለት ነው አያችሁት አንድነት ደስ እንደሚል፣ አንድነት እንደሚያሸንፍ፣ አንድነት ኃይል ነው። አንድነት ያሸንፋል። አንድ ስንሆን ነው እኛ የሚያምርብንም የምናሸንፈውም እንደዚህ ደግሞ ለድል የምንበቃው ማለት ነው። እኛ ስንነጣጠል፣ እኛ ስንከፋፈል እየከፋፈለ ይገድለናል፣ እየከፋፈለ ያስረናል፣ እየከፋፈለ ያሰድደናል፣ እየከፋፈለ ይጨርሰናል። አሁንም ቢሆን ወሎ ላይ ራያ ሲነሳ ግዴታ አዲስ አበባ ወይም ደሴ ራያ መሄድ የለበትም። ወልዲያ ሲነሳ የደብረ ብርሃኑና የኮምቦልቻ ወይም ደግሞ የደሴ ወልዲያ መሄድ የለበትም። ሰፈር በረሃ ነው። የትኛውም ሰው ሰፈሩን ያጽዳ፣ ይቀንድሽ፣ ያስቀንድሽ። እኛ ሁላችንም እንተዋወቃለን። ማን ማን ባንዳ እንዳለብን፣ ማን ማን አቃጣሪ እንደሆነ፣ ማን ማን ገዳይ እንደሆነ፣ ማን ማን አንሾካሿኪ እንደሆነ ሁላችንም በሀገራችን በየሰፈራችን እናውቃለን። አገራችንን ሰፈራችንን ከወራሪ ከነዚህ የማፊያ ቡድን ልናድን የምንችለው ከሰፈራችን ስንጀምርና አገራችንን ጽድት ስናደርግን። ለህዝባዊ አመፅ ሁላችንም እንዘጋጅ። ሁላችንም በአንድነት 88ቱን የተገኘው በአንድነታችን ነው። ወደፊትም ቢሆን በደማችን ስር ነቀል ለውጥ እስከሚመጣ ድረስ፣ ስር ነቀል ለውጥ እስከሚመጣ ድረስ፣ የምንፈልጋቸው ዲሞክራሲያዊ ነገሮች እስከሚስተካከሉልን ድረስ፣ የታሰሩ ፖለቲከኛዋ ወንድሞቻችን፣ እህቶቻችን፣ የሃይማኖት አባቶቻችን በምንም አይነት መንገድ ያለምንም ቅድመ ሁኔታ እነሱ ሲለቀቁልን፣ የምንፈልገው ነገር በሀገራችን ሲሆንልን፣ የጠየቅናቸው ጥያቄ በትክክል ሲመለስልን፣ አቶ አብይ አህመድ ብቻውን ምንም ነገር ሊያደርግ አይችልም።
ወያኔዎች ተዘጋጁ እንዳለቀ።
ግዴታ እኛ የኢትዮጵያ ሕዝብ ከጎኑ መቆም አለብን። እኛ የኢትዮጵያ ሕዝብ በአጥንታችን በደማችን ተጨምሮበት ከአብይ አህመድ ጎን ሆነን ነፃነታችንን ማስመለስ እንችላለን። ይሄ የሚሆነው እንዴት ሆኖ ነው? እኛ አንድ ስንሆን፣ በአንድነት ስንታገል፣ መንፈሳችን ራሱ አንድነታችን ኃይላችን እነሱን ናይ ወርቅ ህዝቢ አፈር ይገባሉ። እና ስለዚህ ወገኖቼ እስከ ዛሬ ድረስም ሙተናል፣ ተሰደናል፣ ተገለናል፣ ተደፍረናል፣ ብዙ ነገር ሁነናል። ይሄ ሁሉ መስዋዕት የኢትዮጵያ ህዝብ ከፍሎ አልሐምዱሊላህ ረብል ዓለሚን ከዚህ ደረጃ ደርሰናል። አሁንም ደግሞ ወደፊትም ይሄንኑ ነገር አጠናክረን መቀጠል ነው ያለብን። ሺህ ዓመት አይኖር እየሞትን ነው፣ ሞተናል፣ እየታሰርን ነው፣ ታስረናል። ከዚህ በላይ ምን ይመጣል? ነፍሰ ጡር እየተገደለ፣ ህፃናት እየሞተ፣ አባት እየተገደለ እየተገደለ፣ ከዚህ ወዲያ ውርደት፣ ብሔራዊ ውርደት በእኛ ዘመን ከዚህ በላይ ምን ይመጣል? እና ወገኔ እጅ ለእጅ ተያይዘን አንድ ሆነን በአንድነት እንነሳ። ናይ ወርቅ ህዝቢ አልቆላችኋል። እኔ የትናንትናው ብስራትና ደስታዬ 24 ሰዓት እንቅልፍ አልተኛሁም ከደስታዬ ብዛት ማለት ነው። ይሄ ራሱ ፈጣሪ እገዛና የፈጣሪ ኃይል ነው። እንደነሱማ የኢትዮጵያን ህዝብ የዘረፉትን ገንዘብ ይሄድ መስሏቸው በወር ስንት ሺህ ዶላር እየከፈሉ ሊያፍኑት ሞክረው ነበረ። ግን ጌታና ፈጣሪም እኮ ያያል። የስንት የኢትዮጵያን ህዝብ ደም ነፍስ ተጣራ። እና ቶሌ አላብዛብህ። አሁንም በአንድነት እንነሳላለሁኝ። አመሰግናለሁ። ሞት ለገዳይ፣ ኢትዮጵያ ለዘላለም ትኑር።
አሚን። Okay፣ አሁን የወያኔ ሰዓት ነው። አሁን ወያኔ እስክትደውል ድረስ እኔ የራሴን ትላለሁ። ወያኔዎች ብቻ ናቸው መደወል የሚችሉ ከዚህ በኋላ። ሊቀ ሴጣን ወያኔ። አዎ እኔ ሱሪ ታጥቄያለሁ። አዎ እኔ ይሄ ቶሎሳ ኢብሳ የሚባል ልጅ አረፋ አስደፍቀዋለሁ። ፖለቲካ እችላለሁ፣ አቅም አለኝ፣ ጉልበት አለኝ፣ ተምሬያለሁ የምትል ከሆነ መደወል ትችላለህ። ሰዓቱ ያንተ ሰዓት ነው። እስከዛ ድረስ ወገኖቼ፣ እስከዛ ድረስ እንግዲህ ለማዋይሽ እማዋይሽ አለሙ ሁላችንም ኢትዮጵያኖች ለወያኔ ነው፣ የወያኔ ሰዓት ነው፣ የወያኔ ሰዓት ነው ወገኖቼ። እኔ የማውቃቸው ልጆች አሁን ወያኔ ሰዓት፣ የወያኔ ሰዓት ወያኔ ብቻ ነው መደወል ያለበት። ይሄንን ነው የምላችሁ። Thank you so much። Understand አድርጉኝ። ይሄን ለእናንተ እኔንም understand አድርጉኝ። ይሄንን ነው የምላችሁ። እማዋይሽ አለሙ ወገኖቼ፣ እማዋይሽ አለሙ እናታችን ስቃይ መከራ ያየች፣ ብዙ ዓመት በመፈንቅለ መንግስት ሊቀ ሰይጣን ወያኔ ስቃይ መከራ ያደረሰባት እቺ እናታችን ተፈታ። አሁን ሰዓት ማለት ያለምንም መጠለያ ምናምን የሰው ቤት ተጠልላለች። በዚህ ላይ ይኸውልህ ሕክምና ይኸውልህ መታከም የምትታከምበት ሳንቲም አጣምን ብላ ይኸውልህ እግዚአብሔርን እያንጋጠጠች ትኖራለች። አለ እግዚአብሔር ወይ አንተ አለ እያለች። ታዲያ እኛ ኢትዮጵያኖች ሲታሰሩ ማለት ጩኸታችን መከራ፣ ሲፈቱ እንደሰታለን። ከእንደገና ደግሞ ወጥተው ማለት ነው ለሕክምናቸው ልንደርስላቸው አልቻልንም። ወገኖቼ እንዴት ነው ነገሩ? እባካችሁ እስቲ አንዴ እስቲ እናስብ። እስቲ ሲታሰሩ ጨዋታችን፣ ሲፈቱ ደስታችን። ከእንደገና እነዚህ ሰዎች ለምን እንደርስላቸውም ታዲያ? ተግባር ላይ የለንም። በምላስ አንደኛ ሲሆን ምንጮላቸው በምላስ አንደኛ፣ ከእንደገና ሲፈቱ የምንደሰተው በምላስ አንደኛ። እሺ ምንድን ነው እሱ? ምንድን ነው? እባካችሁ አንዳንዴ እባካችሁ ወገኖቼ በምላስ ብቻ ይሁን ተግባር ሰው እንሁን፣ የተግባር እንሁን። 20 ብር 30 ብር አንዴ ምን አለ እዚህ GoFund ላይ ገብተህ ታስገባ። እቺን እናታችን ለአንተም እናት ነች፣ ለአንቺም እናት ነች። እቺ እናታችን ኢትዮጵያዊ ነች። ኢትዮጵያዊ ሁና ነው የታሰረችው። በይኸውልህ መፈንቅለ መንግስት ምናምን ተብላ በኢትዮጵያዊነት መስዋዕት የከፈለችው። ስለዚህ እባክህ ወገኔ ወይ እናድርስላት፣ በአንድ ላይ በተሰባስበን አንድ ላይ እንትን እንበላት። ይሄንን ነው የምላችሁ ማለት ነው ወገኖቼ፣ ይሄንን ነው የምላችሁ። ስለዚህ ማለት ነው ሁላችሁም አንድ ላይ እንድረስላት። GoFund ላይ ማስገባት የምትፈልጉ መረዳት የምትፈልጉት ይኸውላችሁ ወገኖቼ፣ አሜሪካ ያላችሁ፣ አሜሪካ ሀገር ያላችሁ GoFund ማስገባትና ያቃታችሁ ሰዎች እዚህ ጋር ይሄን ቁጥር ደውላችሁ አናግሩት። GoFund ኡ ላይ እንዴት አድርጎ እንዴት መሙላት እንትን ማድረግ እንደሚችሉ ይረዳቸዋል። ይሄ ሰው ማለት ይረጋል ይማም ይባላል። አሜሪካ አለ። አሜሪካ አለ። 30 14 ቁጥሩን ጻፉልኝ። ይኸውላችሁ ወገኖቼ አሜሪካ ያለው ይረጋል ይማም ይባላል። ስልክ ቁጥሩ ማለት ነው 30 15 10፣ ይቅርታ፣ 30 14 55 90 90። እደግመዋለሁ፣ 30 14 55 90 90። በዚህ ቁጥር ላይ GoFund እንዴት አድርጋችሁ እንደምታስገቡ ደውሉትና ጠይቁት፣ ይረዳቸዋል። ኦንላይን ላይ ማለት ነው። ካናዳ ያላችሁ ደግሞ ማለት ካናዳ ያላችሁ ደግሞ ይሄ ሰው ይረዳችኋል። እዛ ጋር ካናዳ ያላችሁ ጠቅላላ ህዝብ እንትን GoFund ላይ እንዴት ማስገባት እንደምትፈልጉ ሰዎች እባካችሁ ይሄን ሰው ደውላችሁ ጠይቁ። ካናዳ ያለው ደግሞ ማለት ይርጋ እንግዲህ ጥሩነህ ይርጋ ይባላል። አቶ ጥሩነህ ይርጋ ይባላል። 41 67 22 95 02። እደግምላችኋለሁ ስልክ ቁጥሩ አቶ ጥሩነህ ይርጋ፣ አቶ ጥሩነህ ይርጋ ይባላል። ይሄ ሰው GoFund ላይ እንዴት እንደምታስገቡ ሁሉም ሰው ይረዳቸዋል። ይሄ ሰው የሚረዳችሁ 41 ቁጥሩ መጀመሪያ 67 22 95 02። ካናዳ ያላችሁ እዚህ ይሄ ሰው ጋር ብደውሉ ወዲያውኑ እንዴት እንደምታስገቡ፣ እንዴት አድርጋችሁ 20 ብርም 30 ብርም 50 ብር እንዴት እንደምታስገቡ ይረዳቸዋል። ካናዳ ያለ ሰው ማለት። እሺ፣ ጀርመን ሀገር ያላችሁ ደግሞ ማለት ነው። ጀርመን ሀገር ላላችሁ እንዳለ ጀርመን ሀገር ያላችሁ የተቸገራችሁ እንዴት አድርጋችሁ GoFund ለመሙላት ያለባችሁ ይሄን ሰው ደውላችሁ ጠይቁ። ጀርመን ሀገር ያለች ወይዘሪት ነፃነት ተሾመ ትባላለች። የዚህ ልጅ ስልክ ቁጥር ደግሞ 49 እስከነ መግቢያ ነው የምነግራችሁ። እስከነ መግቢያ ነው። መግቢያውን እናንተ አውጡት። እኔ መግቢያውን እናንተ ማውጣት ትችላላችሁ፣ መግቢያውን ስለምታውቁ ማለት። 49 15 21 74 80 44 5። እስከነ መግቢያው ነው የምነግራችሁ። ይሄ መግቢያው ጭምር ስላለው ነው። ይሄ ማለት ነው የጀርመኑ 49 ይኸውልህ፣ የጀርመኑ ነፃነት ተሾመ ትባላለች። ወይዘሪት ነፃነት ተሾመ ትባላለች። መግቢያ ቁጥር 49 15 21 74 80 44 5። ይሄ ነፃነት ተሾመ ትባላለች። እሷን ደውላችሁ ጠይቁ። GoFund ላይ እንዴት አድርጋችሁ ማስገባት እንዳለባችሁ ትነግራችኋለች። እዛ ላይ አሁንም እዚህ ጋር አሁንም ሌላ ቦታ ወደ ፍራንክፈርት አካባቢ ላይ ያላችሁ ደግሞ ናትናኤል ሞላን እንትን ማለት ከፈለጋችሁ 49 16 29 61 41 28። ይሄ ናትናኤል ስልክ ነው። እዛ ፍራንክፈርት ላይ ያለ ማለት ይሄንን ነው የምላችሁ። ከእንደገና ደግሞ የእማዋይሽ አረብ ሀገር ያላችሁ ወገኖቼ፣ አረብ ሀገር ያላችሁ በተለይ ብር ለእማዋይሽ አለሙ መላክ በቀጥታ የምትፈልጉ የባንክ ሂሳብ ልንገራችሁ። አረብ ሀገር ያላችሁ እባካችሁ ይሄን ቁጥር ቀስ ብላችሁ ያዙትና ጻፏት አንድ ባንድ። የማዋይሽ ቀጥታ የባንክ ሂሳቧ ማለት የባንክ ሂሳቧ ግድ የለም ታክሱ ምናምን ይብሉት ወያኔዎች፣ እኛ እንርዳት፣ እናታችን እንድረስላት፣ ባለን አቅም እንድረስላት። ስለዚህ ማለት ነው የባንክ ሂሳቧ ልንገራችሁ። የማዋይሽ አለሙ አረብ ሀገር ያላችሁ ቀጥታ በባንክ ሂሳቧ መላክ የምትፈልጉ የማዋይሽ አለሙ የባንክ ሂሳብ የኢትዮጵያ ንግድ ባንክ ቃሊቲ ቅርንጫፍ፣ ቃሊቲ ቅርንጫፍ፣ የኢትዮጵያ ንግድ ባንክ ቃሊቲ ቅርንጫፍ የማዋይሽ አለሙ በእንትን የባንክ ቁጥሩ ልንገራችሁ 1 1 0 0 0 0። እንግዲህ ስንት ዜሮ ማለት ነው? 1 2 3 4። አንድ ቁጥር ትጽፉና አራት ዜሮችን ትጽፋላችሁ። አንድ ቁጥር ትጽፉና አራት ዜሮችን ትጽፋላችሁ ወገኖቼ። 1 2 3 4። አዎ ልክ ነው። አንድ ቁጥር ትጽፉና አራት ዜሮች ትጽፋላችሁ። ትቀጥላላችሁ። ትቀጥሉና ማለት ነው 87 ጽፋላችሁ። 87 ጽፋላችሁ። ትቀጥሉና 98 ጽፋላችሁ። ትቀጥሉና አሁንም 98 ጽፋላችሁ። ከዛ በኋላ 48 መጨረሻው፣ 48 መጨረሻው። አንድ ላይ ነው ቁጥሩ የሚጻፈው። ልብ በሉ ወገኖቼ። ከእንደገና ላስታውሳችሁ። አንድ ቁጥር ጽፉና 400 ትቀጥላላችሁ። ከ400 ቀጥላችሁ 87 98 98 48። በዚህ ቁጥር ቀጥታ ለእማዋይሽ የኢትዮጵያ ንግድ ባንክ ቃሊቲ ቅርንጫፍ ላይ ማስገባት ትችላላችሁ። አረብ ሀገር ያላችሁ እንትን 100 አለ ወገኖቼ። አንድ ለመደዳ ላይ ጻፉልኝ። መደዳ ላይ አንድ ይኸውልህ አንድ ቁጥር ጽፉና 400 ጽፋላችሁ። ከዛ በኋላ ተቀጥሉና 87 90 87 ጽፉና 98 98 48 ይሄን ቀጣ እንዳለ ጻፉላት።
ይሄንን ሀና ፍቅር እባክሽን ሰው እንትን ይሄ ሰው የሚረዳ ህዝብ ስለሆነ እባክሽን አትበጥብጪ። ይሄንን ብለ ልዩ ላቭ ይሄንን ሁላችሁም እየጻፋችሁና እንዳለ ጻፉላችሁ። ይሄንን ከዚህ ላይ አረብ ሀገር ያላችሁት ይሄ ቁጥሩ እየጻፈላችሁ ነው። ቀጥታ የቃሊቲ ቅርንጫፍ የኢትዮጵያ ንግድ ባንክ እንግዲህ ቁጥሩን እንትን አታቆራርጡባቸው። አንድ ቁጥር ጽፉና 00 ጽፉና ከዛ በኋላ 87 97 98 48 ይሄ ቀጥታ ጽፉላችሁ። በዚህ ቁጥር አረብ ሀገር ያላችሁ መርዳት ትችላላችሁ። ይሄንን ነው የምላችሁ። እስቲ GoFund ላይ ያስገባችሁ እኔ አንዴ ትልበልና በዛው እንትን እንላለን ወገኖቼ። ይሄንን ስላደረጋችሁልን በጣም እናመሰግናችኋለን። I think እስራኤል ሀገርም አለ። አንድ የእስራኤል ሀገር የምትፈልጉ ሰዎች እስራኤል ሀገርም አለ። ውይ የት ጋር ነው ያለው? እስራኤል ሀገር ያለው ቁጥር ላውጣላችሁ አንዴ። እስራኤል ሀገር ምንትን ማለት የምትፈልጉ ሰዎች የነጌቱ ቁጥር እሰጣችኋለሁ። የእስራኤል ሀገር ያሉት ውይ እንግዲህ message ኡ ራሱ ጠፋብኝ በአንድ ጊዜ የት ጋር እንደከተትኩት ራሱ አላውቅም። Okay የእስራኤል ሀገር ያለው ነገ እነግርላችኋለሁ። እንግዲህ እንትን ታች ወደ ታች ወርዶብኛል። በጣም ብዙ message ስለሚመጣ የእስራኤል ሀገር ነገ እነግራችኋለሁ። ስለዚህ አሁን ትናንትና ያስገባችሁ ሰዎች ልትመሰገኑና ሁላችሁም እዚህ ጋር እንትን ስማችሁ መነሳት አለበት። ምክንያቱም እማዋይሽ ዓለም ትሰማለች የሁላችሁንም ማን ማን ነው ምንድን ነው ማን ነው ከአጠገባ የቆመው ማን ነው የትኛው ኢትዮጵያዊ ነው የሚለው። እስቲ በአሁን ሰዓት ከትላንትና ከ11 ሺህ ወደ 14 ሺህ ገብታችኋል። እስቲ አሁን የገባችሁ ወደ 14 ሺህ ገብታችኋል። ስለዚህ 14 ሺህ ገባችሁት ይሄ በጣም ትልቅ ነገር ነው። ስለዚህ ወገኖቼ እኔ ከትላንትና ጀምሬ ነው የምገልጽላችሁ። ትላንትና live ላይ ከጨረስን በኋላ እኔ እገልጽላችኋለሁ። ከትላንትና ከሞኬ ላይ ነው ያቆምነው ማለት ነው። ትላንትና ሞኬ ላይ ነው ያቆምነው። እስቲ ሞኬ ላይ ካቆምን በኋላ ስንት ሰዓት ላይ ነው እንግዲህ? አዎ ከሞኬ በኋላ ሸዊት 50 ብር አስገብታለች። ቴዎድሮስ 100 ብር አስገብተዋል። መሰረት እንትን 50 ብር አስገብታለች። በሊ 100 ብር አስገብተዋል። ሞክሪያው 10 ብር አስገብተዋል። ያዕቆቤ 50 ብር፣ ፍሬህይወት 10 ብር፣ አዳነ 100 ብር፣ ገነት 20 ብር፣ አናየው 100 ብር፣ አናየው ከእንደገና አሁንም 100 ብር ደጋሚ ያስገባ። ዳንኤል አሁንም 50 ብር፣ መሪያዊ 20 ብር፣ ይፍሩ ይርታ ይፍሩ ረታ ለንደን ያለው ይሄ ልጅ ነቋለሁ። ይፍሩ ረታ ጋር እንግሊዝ ሀገር ያላችሁ እንደውም ይሄ ልጅ የዚህ ልጅ ይፍሩ ረታ ጋር ደውላችሁ donate ማድረግ ትችላላችሁ። ይሄ ልጅ እንደውም አውቀዋለሁ። እንደውም እሱ እኔ ላይ ሰምቶ ነው እንትን ያደርገውና እስቲ ይፍሩ ረታ ስልክ ቁጥሩ ላውጣላችሁ ከፈለጋችሁ። የይፍሩ ረታ ይኸውላችሁ ይፍሩ ረታ እንግሊዝ አላችሁ ይፍሩ ረታ ጋር መደወል ትችላላችሁ። 079 ይፍሩ ረታ ጋር 079 56 52 67 67። እንግሊዝ ሀገር ያላችሁ ይሄ እንትን ይፍሩ ጋር ቆማችሁ ይፍሩ ጋር ጠይቃችሁ እንዴት አድርጋችሁ donate እንደምታደርጉ ይረዳችኋል። ስለዚህ ቀጥታ ይፍሩ ረታ ጋር ትደውሉና እንትን ትላላችሁ። ይሄንን ነው የምላችሁ። ይፍሩ ረታ $200 አስገብተዋል። ላቀሽ 50 ብር፣ ሰለሞን 40 ብር፣ ዳንኤል ቲ 20 ብር፣ ሙሉጌታ 20 ብር፣ ክፍሉ 100 ብር፣ ጥላሁን 100 ብር፣ good God bless you 100 ብር፣ ሳም 100 ብር፣ ደሳለኝ 30 ብር፣ ተንጋ 30 ብር 100 ብር፣ አይናተ 140 ብር። እንግዲህ በጣም ብዙ ሰው አስገብታችኋል። Wow በጣም ብዙ ሰው ነው፣ በጣም ብዙ ሰው ነው ያስገባችሁት። በጣም ልትመሰገኑ ይገባል። ይሄ ነው ኢትዮጵያዊነት፣ ይሄ ነው ኢትዮጵያዊነት። ገባችሁ አይደል? ይሄ ነው መተሳሰብ። ስለዚህ ማለት ነው እባካችሁ ሁላችሁም በዚህ ሳምንት ውስጥ ለዚህ ሴትዮ ይኸውልህ ይሄን ብር 20 ብር 30 ብር የሚያስገባታችሁ እንትን አትበሉ። ትልቅ ነገር ነው። 30 ብር ይኸውልህ እየተጨማመረ እየተጨማመረ ወዲያውኑ GoFund ኡ ይሞላላትና እቺ እናታችን እናሳክማለን፣ እንደርስላታለን። ዘር፣ ቀለም፣ ሃይማኖት ሳንለያይ ሁላችንም ከእናታችን ጋር መቆም አለብን። ስለማታ ይኸውልህ የደረሰባትን ስላላየ ነው። የዚች እናት ቁስላችን አላየውም፣ ምን እንደሆነች ምን እንደደረሰባት። ዛሬ እኮ እቺ እናታችን ምን ብዬ ልንገር፣ ልጆቿ እንደ ጨው ተበትኖ በየከተማው ላይ በየሀገሩ ላይ ስቃይ መከራዋን ልጆቿን እንኳን ማየት ያልቻለችበት በእስር የተነሳ ልጆቿ ተነጥቃ ምን ብላ በየእስር ቤቷ ተሰዶ ምን ብለው ዛሬ እማዬ አይዞሽ ምናምን እያሉ ያላቸውን ከኪሳቸው እንደምንም ብለው በየቀኑ የሚሰሩትን የሚሰጧት ነው። ይሄንን ነው የምላችሁ። ስለዚህ ወገኖቼ እንድረስላቸው። ይሄንን ነው የምላችሁ። Thank you so much። ሊቀ ሰይጣን ወያኔም አልደወላችሁም። ስላልደወላችሁ አመሰግናችኋለሁ። እንደው ዛሬ አረፋ የምደፋበት ቀን ነበር። እንግዲህ ቶሌ ነገ 500 ብር አስገባለሁ። Wow ብሩክ ሙሳ ሙሴ ብሩክ ሙሴ እንግዲህ 500 ብር አስገባለሁ ብሎ እዚህ ጋር 500 ብር አስገባለሁ ብሎ እዚህ ጋር ጽፏል። በጣም እናመሰግናለን።
ይሄ ደግሞ ያንተ ደግሞ ለየት ያለ በጣም ክብር ይገባል። ብሩክ ነው አይደል? አዎ፣ ብሩክ መሲ 500 ብር አስገባለሁ እያለ እዚህ ጋር እየጻፈ ነው ያለው። ይሄ ነው። እኔ ደግሞ 100 ብር አስገባለሁ። ሚሚ ኡስማን 100 ብር አስገባለሁ ብላለች። ይሄ ነው በቃ ኢትዮጵያዊነት ይሄ ነው። ገባችሁ? ይሄ ነው። አሁን ራሱ እዚህ ላይ 500 ብር አስገባለሁ አለ፣ 100 ብር እኔ አስገባለሁ የሚል እንዲህ አይነት ይኸውልህ፣ ይሄ ራሱ ትልቅ ነገር ነው። ይሄ ራሱ በቃ ይሄ ነው። ስለዚህ ብሩክ በ500 ብር አስገባለሁ፣ በጣም ክብር ይገባል። ይሄ ነው ለሁላችንም። ለእናታችን ካልቆም፣ ለእናታችን አጠገባችን ካልደረስ መቼ ነው እንትን የሚለው? እሺ ሜሪ ቴላ አንስቲ ሌሎቻችሁ እስቲ ቃል የሚገባ ሰው አለ እዚህ ላይ? እስቲ ይሄን ነገር የሚል ኧረ ቶሎ የእስራኤሉን ቁጥር ፈልግ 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 አንዴ። እሺ የእስራኤሉን ቁጥር ትፈልጋላችሁ? አንዴ ላውጣላችሁ። ሌሎቻችሁ እስቲ እስከዛ ድረስ እኔ የእስራኤሉን ቁጥር ላውጣላችሁ። እስራኤል ሀገር እንትን ማለት ያለባችሁ አንዴ እንትን ልበላችሁና እንትን ልበል፣ አንዴ የእስራኤል ሀገር ላውጣላችሁና ከዛ በኋላ live ቪዲዮን በዚሁ እንዘጋለን ማለት ነው። ውይ ቆይ የእስራኤል ሀገር ይኸው አግኝቻለሁ መሰለኝ። ቆይ የእስራኤል ሀገር፣ እሺ የእስራኤል ሀገር የሚኖሩት የእስራኤል ሀገር የጌቱ ማለት ነው 0509541386። እስራኤል ሀገር ጌቱን ደውላችሁ ምን ምን እንዲያደርግ እንዳለበት እንዴት አድርጎ እንትን ማለት ትችላላችሁ። እንደዛው አረብ ሀገር ማለት ነው። አረብ ሀገር ለምትኖሩት ይኸውልህ አረብ ሀገር ለምትኖሩ ደግሞ ማለት ነው እዚህ ጋር ይሄ ልጅ ደውላችሁ 972509541386 በጣም በደንብ አድርጉ ይረዳችኋል። አረብ ሀገር ያላችሁ ይሄ ልጅ ጋር ደውላችሁ ማግኘት ትችላላችሁ። እስራኤል ሀገር ደውላችሁ ማናገር ትችላላችሁ። ወዲያውኑ ይረዳችኋል። 97250954 10 54፣ ይቅርታ፣ አረብ ሀገር ያላችሁ ይሄም እዚህ ቁጥር ላይ መደወል ትችላላችሁ። 972509541386 ይሄንን ነው የምላችሁ። እስራኤል ሀገር ያላችሁ ይሄንን ማድረግ ትችላላችሁ። Thank you so much ሁላችሁም። ይሄ ብሩክ የሚባለው ልጅ 500 ብር አስገባለሁ ያለው አመስግኑት። እንዲህ አይነት ኢትዮጵያዊነት ሲወጣና እንዲህ ፈንቅል ብሎ ሲወጣ በጣም እናመሰግናለን። ቶሌ 5000 ነው ያልኩት። 5000 አብሽር። Wow እሺ ብሩኬ 5000 ካልክማ እኔ ቃላት የለኝም ብዬ እንደምነግር። ቶሌ ስልኩን 100 ወደ ባንኩ አስገባለሁ። 100 ብር ወደ ባንኩ አስገባለሁ። Wow እሺ ወርቁ እንዳለ 100 ብር አስገባለሁ። ስልኩ ላክልኝ። ቶሌ አሁን ይኸውልህ ስልኩ እንትን የባንክ ሂሳቡን ተናግሬያለሁ። ከእንደገና የባንክ ሂሳቡ ላይ መግባት የምትፈልጉ ሰዎች እዚህ ጋር GoFund ለማስገባት ያልቻላችሁ ይኸውና እዚህ ቁጥር ከእንደገና ደግሜ እነግራችኋለሁ። አንድ ቁጥር ትጽፉና 440 ትጽፋላችሁ። ትቀጥሉና 87 98 98 48። ይኸውልህ ልብ ብለህ ስማ። አንድ ትላለህ 0 0 0 0 ትልና 87 98 98 48። በቀላሉ አንድ ቁጥር እንደጻፍክ አራት አራት ቁጥሮችን ጽፋለህ። አራት ዜሮዎችን 4 0 0 0 0 0 አራት ዜሮዎችን። ከዛ በኋላ ትቀጥልና ምን ታደርጋለህ መሰለህ? ከዛ 87 98 98 48። ከዛ በኋላ ቀጥታ የለእማዋዮሽ አለሙ የእንትን የቃሊቲ ያለው ንግድ ባንክ ላይ እዛ ላይ እንትን ይላታል። ሁላችንም ኢትዮጵያዊነታችን ነሳይ። ትላንትና የታየው ኢትዮጵያዊነት ዛሬ ያሳየው እስቲ ዛሬ ያሳይ። ትላንትና የተባየው እስቲ መመንትን ተማር እስቲ ለመስዋዕት የከፈሉልን እንቁምላቸው እስቲ። ይሄንን ነው የምለው። እኔም 500 ሪያል፣ እኔም 500 ሪያል አስገባለሁ። Wow እኔም 500 ሪያል አስገባለሁ ብለዋል። እሺ ነገ በኢሞ receipt እልክልሃለሁ ብሩክዬ። Wow እኔ አንተ receipt ካሳየኝማ እኔ ቃላት የለኝም። ነገ receipt አሳያለሁ ካልክ በስመ አብ እኔ ቃላት የለኝም። ይሄን ነው የምለው። እንግዲህ 5000 ብር አስገባለሁ ያለ ሰው አለ ብሩክ የሚባል ነገ receipt አሳያቸዋለሁ ብለዋል። ስለዚህ receipt ኡን ሳያት ይኸውልህ ወገኖቼ እኔ ራሴ ቃል እገባላችሁ live ላይ የራሱን ስም የ5,000 ይኸውልህ 5000 ብር ያስገባውን ብሩክ እንግዲህ በፌስቡኩ ለየት ይላል፣ በትክክለኛ ስሙ ለየት ስለሚል የ personal life ኡን ትክክለኛ life ኡን ስም አስደብቄላችሁ ማለት ነው። 5000 ያስገባውን ይሄ ልጅን እኔ አምጥቼ receipt ኡን አሳያቸዋለሁ። Receipt ኡ ላይ ስሙን እንትን ትክክለኛ ስሙን አጠፋለሁ፣ ትክክለኛ አድራሻውን አጠፋለሁ። ግዴታ ስለምናውቅ ምክንያቱም ሁሉ ነገር በድብቅ ነው መሆን ያለበት። ስለዚህ ይሄንን የራሱን personal life ኡን ደብቄ ምን ብዬ አሳያቸዋለሁ። Receipt ኡን እልክላቸዋለሁ ብለዋል። 5,000 ብር አስገባለሁ፣ receipt ኡን እልክላቸዋለሁ ብለዋል። ቃል በገባ መሰረት እናንተም ጸሎት አድርጉለት። ባለው ላይ 25,000 አድርጎ እግዚአብሔር እንዲሰጠው ይሄን ነገር ለሱ ደግሞ ጸልዩለት። ሌሎቻችሁ ምንም የሌላችሁ 5,000 ብር እሰጣለሁ ያልከው ብሩክ እግዚአብሔር ለአንተ በማታውቀው መንገድ 25,000 ብር አድርጎ ይስጥ በሉትና እቺን ነገር መርዳት ያልቻላችሁ ይሄን ነገር አድርጉ። ሌሎቻችሁ ደግሞ share በማድረግ ላልሰማ ሰው ይሄን ነገር እንዲረዳ በዚህ ደቂቃ ላይ ቶሎሳ ይሄን ነገር ተናግሯል ብላችሁ ማለት ነው share በማድረግ እስቲ ተባበሩ። ሌላው ሰው ይስማ። አንተ መርዳት ካልቻልክ ሌላው መርዳት የሚችል ይሄን ነገር እንደሰማ ወዲያውኑ ምን ያደርጋል? Share እንትን ይሰማል። አንተ መርዳት ካልቻልክ አቅም ከሌለ ሌላው አቅም ያለው ደግሞ ያንተ ፌስቡክ ላይ እዚህ ደቂቃ ላይ ከሌ ተናግሯል፣ ቶሎሳ ይሄን ነገር ተናግሯል፣ ሂድ ግባና ስማ በልና በዚህ ደቂቃ ላይ ንገረው። ደቂቃውን መጨረሻ ላይ ነው የተናገሩት። መጨረሻ ላይ ግባና ተናገር በለው። ይሄን ነገር እርስ በራስ ተቋቋም፣ ተነጋገር፣ ተናበብ። ይሄ ደቂቃ ላይ ለማሰማት አንተ አንቺ ሁሌ እንተያያለን እኮ። ኢትዮጵያዊ ነኝ የምትል እምዘምራለሁ፣ እኔ ኢትዮጵያዊ ነኝ፣ እኔ አንድነት ነኝ፣ እኔ ከሌ ነኝ የምትል አይኔ እኮ ያያል። ማነው እንትን donate እያደረገ ያለው? ማነው ኢትዮጵያዊ? ማነው በምላስ ነው ኢትዮጵያዊ? ማነው በአንድነት ላይ ቆሞ? ማነው ኢትዮጵያዊነት ቆሞ የሚለውን ነገር እኮ GoFund ኡ ላይ እያየሁ ነው ያለሁት። የማላይ እንዳይመስል አይን አለኝ፣ አይን አለኝ፣ አስተሳሰብ አለኝ፣ አመለካከት አለኝ፣ ሁሉንም እስቲ እነ ይፍሩ ረታ እንዴት አድርጌ እንደ find out እንዳደረኩት። ይፍሩ ረታ ከ GoFund ውስጥ ነው እኔ find out ያደረኩት። እንግሊዝ ነው የሚኖሩ፣ ይፍሩ ረታ ነው የሚለው ገባ። ወዲያውኑ pick አደረኩት። እንደዛው አንተንም pick አደርጋለሁ፣ አውቃለሁ። ስለዚህ ኢትዮጵያዊነትን አሳየን፣ በምላስ አይደለም በፍቅር አሳየን። የተበጣጠሰ ፍቅር አትስጠን፣ ኢትዮጵያዊነትን ስጠን፣ እውነተኛ ፍቅር ስጠኝ። እኔ ጋር ይኸውልህ እንጀራ በልተህ መጥተህ የተበጣጠሰ ትርፍራፊ መጥተህ እንድወረውርብኝ አልፈልግም። እኔ የበላውን እንጀራ አምጥተህ ስታጎርሰኝ ነው ደስ የሚለኝ። ስታጎርሰኝ የበላውን እንጀራ አምጥተህ መጥተህ ትርፍራፊ ቢሰጠኝ ብጥስጣሴ የተበጣጠሰ ፍቅር ይለዋል ውርውረብኝ ቀር። እኔ ግን ደስ የሚለኝ ምን ታውቃለህ? ያንን ትርፍራፊ ይዘህ ስትመጣ ዝቅ ብለህ ስታጎርሰኝ እጅህ እንኳን የሚጨማለቅ ከሆነ ውሃ እንኳን ስጠጣኝ እውነተኛ ፍቅር ሰጠኝ ማለት ነው። በጥጥ ይኸውልህ የተበጣጠሰ ፍቅር አትስጠኝ የምልህ ለዚህ ነው። የተበጣጠሰ ፍቅር ማለት የኢትዮጵያዊነት ስነ ምግባር የለውም። በቃ ይሄን ዝቅ በልና ኢትዮጵያዊነትን ስጠኝ። የተበጣጠሰ ፍቅር አትስጠኝ፣ እውነተኛ ፍቅር ስጠኝ። እኛም መርዳት ከፈለግ እስቲ ማዋሽ ረዳ እናሳየን። እስቲ እንያ እንይክ እረዳሃለሁ ከረዳን ምናምን ብለህ የምትለው እንያ የት ነው ያለው? የት ነው ያለው? እያየን እኮ ነው፣ እያየን ነው። ኢትዮጵያዊነት ፍቅር አሳዩን ነው የምንለው። የተበጣጠሰ ፍቅር አታሳዩን፣ አትዋሹን ነው የምንለው። ይሄንን ነው የምለው። Thank you so much። እባካችሁ ወገኖቼ ይሄንን ነው የምላችሁ። ቶሌ 100 ብር ሪያል ያስገባሉ ብለዋል። አንዱ በጣም ደስ ይላል። ብሩክ ተባረክ። Wow እንደዚህ አመስግኑት። ይሄ ብሩክ የሚባል receipt ልካለሁ ስላለ ሁላችሁም evidence እኔም አሳያችኋለሁ። ስለዚህ ይሄንን ነው የምላችሁ ወገኖቼ። Thank you so much። እንደዚህ 5,000 ሰው 5,000 ብር እንኳን የሚያስገባ ይኸውልህ ዲያስፖራ ላይ እንዲህ አይነት ኢትዮጵያ አለ። እንዲህ አይነት 5,000 ብር ይኸው አየው ደስ አይልም? 5,000 ብር ያስገባሉ አለ። እዚህ ብለህ ቃል የሚገባ ሰው እስቲ የብር ጊዜ ሲሆን ሩልም ርም ስንት ሰው ነው ያለው? እስቲ የብር ጊዜ ቢሆን 560 460 ሰው ነው ያለው። እስቲ እንዴት እንደበራችሁ እንዴት እንደወጣችሁ ያማላ ኢትዮጵያዊነት ፍቅር የለም እኮ ያማል ብርር ባንዴ። ለምን የማዋይሽ ነው? ለምን ኢትዮጵያዊ ነው? ለምን ስለ አንድነት በአንድነት በምላስ አይደለም በተግባር። ትናንትና ያየው ትበራለህ፣ ትወጣለህ። የማዋይሳ ሲሆን የማይዋይሳስ ያንተን አይመለከትማ፣ የማዋይሽ አይመለከትማ። ትበራለህ፣ ያንቀዠቅዣል። ሌላው ወሬ ጋር ስለ መረጃ ወይ ደግሞ ስለ ሊቀ ሰይጣን ወያኔ ሰፍ ብለህ ምናምን ወሬ ትግል አትታገልም። ሶፋ ላይ ቁጭ ብለህ ይሄንን ነው ስለማዋይሽ ሲሆን ጥርግ ውልቅ አይመለከትማ። ስለ እናትህ እናትህን የማታከብር አንተ ለትግል ትሆናል፣ አንተ ለኢትዮጵያ ትሆናል። እናትህ ለእናትህ የማትረዳ አንተ ለኢትዮጵያ ትሆናል። እናትህ ለአንተ መስዋዕት ከፍላ ለአንተ ስቃይ መከራ አይታ ለአንተ እየሰማኝ ነው። ማዕከላዊ ውስጥ የተቀበለችውን ስቃይ እስቲ ያንን እንኳን ተሰምቶ ምን ብለው እቺን እናታችን ለምንድን ነው ቶሎሳ የሚናገረው ብለህ እስቲ ልስማው እንኳን ብለህ ጥርግ ትላለህ። ከኪስ ውስጥ ያወለቅኩ አይደለም 20 ብር ነው የምጠይቅህ። ብዙ ብር የጠየቅኩ እንዳይመስልህ። ዛሬ አንተ ወጥተህ ምን ብለህ ሴት ጋር ቢሆን ውስኪ ታወርዳለህ። ገና የማታውቃትን ሴት ገና ያላያትን Black Label ታወርዳለህ። ስንት ብር ነው Black Label?
ንቀት ለማታውቃት ሴት ገና ሰውነቷን ቂጧን አይተህ ስንት ብር ካልጋበዝኩሽ ሞቼ እገኛለሁ ትላለህ። ያንተ እናት ስቃይ መከራ ታያለች። ያንተ እናት እዛ ጋር ጡቷ ተገርፎ ምን ብሎ ተቆራርጦ አንተ እዚህ ጋር አንተ እሷ የምትተከልበት ታጣለህ። አንተ ግን ሴት ልጅ አይተህ ውስኪ ካላወረድኩ ትላለህ። ሴት ልጅ ካልጋበዝኩሽ ሞቼ እገኛለሁ፣ ሺሻ ካልጋበዝኩሽ ምን ትላለህ? እንዲህ አይነት ትውልድ ነህ፣ ከንቱ ትውልድ። እንዲህ አይነት ከንቱ ትውልድ ነህ። ኢትዮጵያዊነት ፍቅር ስሜት የሌለ፣ ኢትዮጵያዊነት መተሳሰብ የሌለ፣ ኢትዮጵያዊነት ወድቋል እኮ አንተ ነህ። ሱሪን ዝቅ አድርገህ ትሮስ ታዲያ አንተ ኢትዮጵያዊነት ዝቅ ሱሪን ዝቅ አድርገህ አንተ ኢትዮጵያዊነት እንዴት ይሰማል? ይሄ ነው። አታይም እንዴ ሴቶችን? እስቲ ሴቶችን እኔ እኮ አንዳንድ ወንዶች ናቸው እነ ይኸውልህ እነ ይፍሩ ናቸው። አንዳንድ ወንድ ያሉት ለንደን ውስጥ አሉ ወንዶች በጣም የተወሰኑ እነ ሞኬ ናቸው አሜሪካ አሉ የተወሰኑ ናቸው ወንዶች። ጣት 1 2 3 4 5 6። እስቲ ዝም ብላችሁ ወገኖቼ እዚህ እንትን GoFund ላይ ግቡና donate የሚያደርጉትን ይኸው እስቲ ሴቶች በብዛት ሴት ነው እንደ ኢትዮጵያዊ። እናንተ ወንዶች የት ነው ያላችሁት? ወንድነታችሁ የለም። ወንድነታችሁ ለሴት ለመጋበዝ፣ ወንድነታችሁ ውስኪ ለመጋበዝ፣ ወንድነታችሁ ወይ Black Label ለማውረድ፣ ወንድነታችሁ ሺሻ ለመጋበዝ፣ ወንድነታችሁ ሴት ለመጨንጨን መደወል። ይሄ ነው። እንዲህ አይነት ወራዳ ወንድ ነው ያለው። እንዲህ አይነት እንደናንተ አይነት ዘረኛ ገባ። እንዲህ አይነት ወንድ ነው ያለው። ንገረኝ ካልክማ እኔ እየሰማኝ ነው፣ በትክክል ነው የምነግርህ። ይዋጥልሃል። የማይዋጥልህ ከሆነ የራስህ ራስን ታውቀዋለህ። እንዴት ራስህ የምትታዘብ ገባ። ዘር እዚህ ጋር ዘር ቀለም ምናምን መቆጣጠር የለብንም። እናቴ ለሰው መስዋዕት የከፈለችልኝ ለእናት ሀገር መስዋዕት የከፈለች ለዚች እናቴ ማንኛውም ነገር 20 ብር በቂ ነው። 20 ብር ምን አለ በቃ ጠብ 20 ብር በቃ ኢትዮጵያዊ ነቻ። መስዋዕት ከፍላለች፣ ተገርፋለች፣ ተሰቃይታለች። በዚህ እናቷ መጦር ባለበት ሰዓት ለሀገር ለእናት ሀገር መስዋዕት ለከፈለች ለአጠገቧ መቆም ያቃተን አንተ እዚህ ጋር ስለማዋይ ስነሳ ብድቅ ጥርግርግርግ ቻው። ይሄ ነው በቃ ይሄን ነው የምልህ። Thank you so much። ዛሬም እንደዚህ ይኸውልህ እንደዚህ ግልጽ ነው የምነግርህ። እኔ ይኸውልህ መደበቅ የለም እኔ አጠገብ ወዳጄ ገባ። በሀገሬ ላይ መስዋዕት ለከፈለልኝ እናቴ አባቴ፣ ማንኛውም ወንድሜ መስዋዕት መክፈል ያለብኝን ሁሉ ከፍልለታለሁ። ግፍ የወለደው ትውልድ ደግሞ ለሁሉም እኩል አይን በእኩል አይን እኩል እናቶቼ ብሎ ሲቆም እንጂ ለአንዱ አዳልቶ ለአንዱ እንጀራ እናት ለአንዱ የራሱ ወይም ደግሞ የአንዱን እንጀራ እናት ያድርጎ ወይም ደግሞ አንዱን ባዳ አድርጎ አይደለም ሄዱ አንዱን የራሱ ልጅ አድርጎ ሁሉንም በአንድ አይን ሁሉም የኔ እናት ሁሉም የኔ አባት ሁሉም መከራ ሲቃይ ሲደርስበት በአንድ አይን የሚያይነ ለሁሉም የሚደርስ ነው ግፍ የወለደው ትውልድ። ይሄ ነው መመሪያው። ስለዚህ በዚህ መመሪያ መሰረት ወንድ ነኝ እኔ ከዚህ በኋላ እንደዚህ እንደዚህ 20 ብር ጧ ጣል አድርግና ግባ እዚህ ላይ ገብተህ ምን ብለህ እኛ ዝም ብለህ ካረዳው ምናምን የክለት እንደው መታሻ ትስጠን። ለምን አስተያየት ትሰጠናለህ? ለምን አስተያየት ለመስጠት ትሮራጣለህ? መጀመሪያ መስፈርት አላሟላም። ኢትዮጵያዊነት የለም አንተ ጋር የለም እኮ አንተ ጋር እንዴ። አንተ ማንህና ነው አንተ የምትመክረው? ኢትዮጵያ መስፈርት ሳታሟላ 20 ብር እንኳን ለማዋይ ሳታሟላ ሳታዋጣ አንተ እኔን ለመምከር ትፈልጋለህ? አንተ ኢትዮጵያዊ ነህ። እስቲ ና መጀመሪያ ኢትዮጵያነት ልስፈርልህ። መጀመሪያ 20 ብር አዋጣና ቶሎሳ ነገ እንደዚህ አድርግ፣ ይሄ ነገር ይሄን ተሳስተሃል፣ ይሄ ነገር አድርገሃል፣ ይሄ እኔ መምከር ትችላለህ። ገባ? እኔ ደውለህ አዎ እኔን መምከር ትችላለህ። አዎ እኔ ካንተም እቀበላለሁ፣ እማራለሁ። ግን ኢትዮጵያዊነት የለማ። አንተ ኢትዮጵያዊነት የለም። እንዴት አድርገህ ነው የምመክረኝ? የለም እዚህ ጋር ስትጠራ 20 ብር አዋጣ የለህም። ይሄን ነው የምልህ። እንደዚህ ቁልጭ አድርገህ ካልነገርኩህ እንዴት ነው የምነግርህ ታዲያ? ቻው በሉ በርካ መድኃኒዓለም ከቻላችሁ ማለት ነው ወገኖቼ share አድርጉና እዚህ ጋር ይኸውልህ፣ እዚህ ጋር ይሄ መልእክት አለ፣ ሂድና ግባና ስማ ብሎ ይሄ ውስኪ የሚጋብዘውን ይሄ እንትን ሺሻም እየጋበዘ ሴቶችን የሚጀነጅነውና እዚህ ጋር እንዲህ ይሄ ደቂቃ አለ ስማ በለው። ዝም ብለህ ትተዋወቃላችኋል። በተለይ ሴቶች የሚጀነጅናችሁ ሂድና ግባና ቶሎሳ በዚህ ጋር ተናግሮ በጣም አሪፍ ነገር ምናምን በሉትና እንትን ጆሮውን ምንም ነገር ሳይሰማ እንዲሰማው የሚጀነጅነ ሴቶች የሚጀነጅኗቸው እዚህ ጋር ገብቶ እንዲሰማ ቀስ ብላችሁ በጣም አሪፍ ነገር ነው ስለ እናንተ የተናገረው፣ ወይኔ አድንቋችሁ እዛ ጋር ካልሰማ ምናምን ብላችሁ ሴቶች በደንብ አድርጋችሁ ጆሮውን ምንም ነገር ሳትነግሩት ማለት ሂዱና እንዲሰማ አድርጉት። ከዛ በኋላ መጥቶ ሲሰማ የራሱን ጉድ ይሰማል።
የራሱ ያመዋል። ከዛ በኋላ ይሰማውና ከዛ በኋላ ራሱን በጥፊ እንዲመታ እናደርገዋለን። ይሄን ነው ብሎ ሴቶች ባካችሁ እዚህ ደቂቃ ላይ መጨረሻ ላይ ተናገርኩትና እዚህ ጋር እንዲሰማ አድርጉት። እንደዚህ እናንተ ካልጀነጀኑ ካልረዱ በቃ ብዙ ነገር እኔ አገባሻለሁ፣ ፓስፖርት ልክልሻለሁ ምናምን ብሎ ቀውጢ የሚፈጥረው ወንዶች በጣም ብዙ አሉ። እዚህ ጋር እንዲሰሙ አድርጉልኝ በእናታችሁ ሴቶች። ይሄን ነው ብላችሁ thank you so much። መልካም አዳር ይሁንላችሁ። አረብ ሀገር ያላችሁ፣ አውሮፓ ያላችሁ፣ አሜሪካ ያላችሁ መልካም ቀን ይሁንላችሁ። ቻው በሉ። ኢትዮጵያ ለዘላለም ትኑር። እኔ ውይ ረስቼ ነበር። ኢትዮጵያ ለዘላለም ትኑር።